መጀመሪያ አንድ text ዝም ብዬ narrate ላድርግልህ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት፣ ስርዓት፣ አምልኮና የውጭ ግንኙነት የሚባለው መጽሐፍ ታውቀዋለህ?
አዎ።
እንግዲህ እዛ መጽሐፍ ላይ አንድ የተነሳ ነገር አለ። እሱ ምንድነው? ሐዋርያቱ ስለ ፍትሐት ያዘዙት ነገር አለ ይላል። ያ ያዘዙት ነገር ደግሞ ሐዋርያቱ ያዘዙት ቀጥታ ማለት ከዲዳስካሊያ ላይ የተነሳ ነው። ቀጥታ ሐዋርያቱ ያዘዙት ነገር ሰዎች ሲሞቱ፣ ክርስቲያኖች ማለት ነው፣ በመካነ መቃብራቸው ላይ ጸልዩላቸው፣ እሱ ብቻ አይደለም ደግሞ መስዋዕት ሰውላቸው ብለዋል። So ሐዋርያቱ ቀጥታ ያዘዙት ነገር ነው። ዋናው የመጀመሪያው ጥያቄ እሱ ነው። አንተ ምን ትላለህ በዛ ላይ? ሐዋርያቱ አዘዋል፣ እንዲህ አይነቱን ትእዛዝ አዘዋል። ስለ ጸሎተ ፍትሐት ይህን ትእዛዝ፣ specific ትእዛዝ አዘዋል።
ይሄ ቀጥታ የተወሰደው ለማየት ሞክሬ ነበር፣ ከቅዱስ ዮሐንስ አፈወርቅም ነበር። ዮሐንስ አፈወርቅም ብሎታል። Homily 3 to Philippians ላይ ማለት ነው። Apostles order that remembrance be made for the dead in the direful mysteries እያለ ያስቀምጠዋል። ዮሐንስ አፈወርቅም
ምን ላይ ነው ያልከኝ? እስቲ እያየን አሪፍ። እሺ፣ ምን ላይ ነው ያልከኝ? እያየ ነው ብናወራ ጥሩ ጥሩ ነው።
እሺ፣ Homily 3 እንትን to the Philippians።
Philippians ላይ ማለት ነው። Good። እሺ፣ እያወጣሁት አንተ አውራ፣ አንተ አውራ።
አይ፣ ይሄ በቅዱስ ዮሐንስ አፈወርቅ ብቻም ሳይሆን እንዲሁም በሌሎችም አባቶች ለምሳሌ ተርቱሊያን ዘንድ የሚታወቅ ነው ብዬ ነው። በምስጢራት በሚደረጉበት ጊዜ ያ ምስጢራት ላይ መስዋዕቱ ለሕያዋኑ ብቻ ሳይሆን ለሙታንም ደግሞ እንዲሆን ማለት ነው። ገና በሶስተኛው ክፍለ ዘመን የነበረው ማለት ነው። ተርቱሊያንም ያነሳዋል። እንዲሁም ደግሞ ጥንታዊ ቅዳሴ ከሚባሉት መካከል የቅዱስ ማርቆስ ቅዳሴ፣ Liturgy of Saint Mark እና እንዲሁም Liturgy of Saint Arius and Damaris ላይ ማለት ነው የተቀመጠ ነው እና በጣም ጥንታዊ እንደሆነ ቢያንስ ቢያንስ ከ third century ጀምሮ ማስረጃ የምናገኝለት ነው። በተለይ ሚስጥራት ላይ የሚፈጸመውን ይህንን ጸሎተ ፍትሐት።
Good። እየጠየቅን የነበረው ምንድን ነው? ሐዋርያቱ አዘዋል ስለሚል፣ ቀጥታ ሐዋርያቱ አዘዋል ብሎ ስለሚናገር ሐዋርያቱ ይህን ትእዛዝ አዘዋል የመጀመሪያው ጥያቄ መሆን ያለበት። ሶስተኛ እና አራተኛ ክፍለ ዘመን ለምሳሌ Liturgy of Saint Mark ን አንስተሃል። አራተኛ ክፍለ ዘመንና ሶስተኛ ክፍለ ዘመን እንዴት እንደሚደረጉ ይታመናል። Text ኦቹ ከዛ ዘመን የተገኙ ናቸው የሚለው እሱ debate ላይ እንደሆነ ታውቃለህ ብዬ አስባለሁ። ነገር ግን simply ከእንትኑን ጀምርና ከዚህ ከ claim ኡን ጀምርና ሐዋርያቱ አዘውታል ወይ ነው ቀጥታ የመጀመሪያው ጥያቄ የሚሆነው። ከዛ በኋላ ደግሞ ወደ እንትን እንመጣለን፣ ወደ ጠርጡለስ ደግሞ እንመጣለን።
Okay፣ ሐዋርያቱ አዘውታል ወይ የሚለው ላይ ማወቅ የምንችለው ምን መሰለህ? በመጽሐፍ ቅዱስ ላይ በ prescriptive በሆነ way አዘውታል እናገኘው መጽሐፍ ቅዱስ ላይ ወይ ማለት ነው። ነገር ግን በአባቶች ዘንድ በስፋት ከመኖሩ አንጻር በቃል ትውፊትም ደግሞ የመጣ እምነትም ከሐዋርያት ሊሆን ይችላል ተብሎም ሊታመን ይችላል እርሱ። እኔ ግን even ሐዋርያቱ አዘውታል የሚለው ነገር ሐዋርያቱ በያዙት ራሱ እምነቱ ላይ ለውጥ አያመጣም ብዬ ነው የማስበው። ለምን ቀጥታ ከሐዋርያቱ መምጣት ያለበት ስርዓተ አምልኮ ምን የሆነ ነው? ይሄ sufficiency of scripture ን ያሟላ መሆን አለበት። ነገር ግን ይሄ sufficiency ን አያሟላም ገና ከመጀመሪያው ነው። ምክንያቱም ለሙታን የሚደረግ ጸሎት አንድ የመዳን ግዴታ ስላልሆነ የግድ ሐዋርያቱ ላይ ራሱ መኖር አይጠበቅበትም ብዬ አምናለሁ።
Good። ግን ወደ መጀመሪያው ጥያቄ እንመለስና prescriptive በሆነ way ባናገኘው descriptive በሆነ way እናገኘዋለን።
Descriptive በሆነ way ለሙታን የሚደረግ ጸሎትን ካነሳን ለምሳሌ አሁን እናንተ መጽሐፍ ቅዱስ ብንሄድ እንትንን ስለማትቀበሉት ይሆናል። ሁለተኛ መቃብያን ላይ ይገኛል ለሙታን ያደረገው ጸሎት ይሁዳ መቃቢስ ማለት ነው። ይሁዳ መቃቢስ እንዲሁም ደግሞ ቅድም ስታነሱ ስለነበረ ለሙታን የሚደረግ ጸሎት አንጻር ሄኔሲፎሮስ ሞቶ ሊሆን ይችላል የሚል ምልከታ አለ። ስለዚህ ለሞተ ሰው የሚደረግ ጸሎት አንጻር descriptive በሆነ way በዚህ መንገድ ይገኛል በሁለቱ ላይ።
Thank you። እንዳልከው ነው፣ የመቃቢያኑን simply ከመቃቢያን የተቀዳ ከሆነ እኛ የምንቆጥረው ወደ just extra biblical ከሆነ source እንደመጣ ነው። ግን እስቲ ወደ ጳውሎስም እንምጣ። ጳውሎስ really አሁን ያንተን view አላቅም ወይ በኮፕቲክ ይሄ እንዴት እንደሚታሰብ አላቅም፣ ወይ በኋላ በደንብ ትነግረናለህ። ግን አንደኛ የጸሎተ ፍትሐት ኃጢአት ለሰራው ሰው የኃጢአት ይቅርታ ያሰጠዋል ትላለች ቤተክርስቲያኒቱ። ሁለተኛ ስለ አተገባበሩም ግልጽ አድርጋለች። Strictly የማይፋለስ እምነታችን ነው ብለው እንደማስቀመጣቸው፣ ፓትሪያርኩ ጨምሮ ማለት ነው። የማይፋለስ እምነታችን ነው ብለው እንደማስቀመጣቸው እኔ compact በሆነ way እረዳዋለሁ። ለምንድነው compact በሆነ way የምረዳው? ሐዋርያቱ አዘውታል ከተባለው ስለሆነ እየተነሳን ያለ ነው ማለት ነው። ኪዳን ሐዋርያቱ አዘውታል የተባለው ዲድስቅልያ ከተባለው ሰነድ ላይ የተነሳ ነው ነው የተባልነው። So እዛ መጽሐፍ ላይ ደግሞ በቀጥታ ትእዛዙ ምን እንደሆነም ተቀምጦልናል። ምን ብለው አዘዙ የሚለው ማለት ነው። እሱ ምንድን ነው? ሙታንን ወደ መቃብር ስትወስዷቸው መዝሙረ ዳዊት ድገሙላቸው፣ መስዋዕት ሰውላቸው። Okay፣ ቃል በቃል ይሄን እየተጻፈ ያለው ማለት ነው። So ከዛ በኋላ ደግሞ ስለ አተገባበሩ ደግሞ ይነገራል። እሱም ደግሞ ምንድን ነው? በየጊዜው ለምሳሌ ቅድም ጠርጡለስ እንጠቅሳለን። ወደ ጠርጡለስ እንመጣለን። Okay፣ ወደ ጠርጡለስ እንመጣለን። ግን በየጊዜው ሙታን የመቃብር ቦታ ላይ እየተሄደ የሚጸለይ ጸሎት፣ ለእነሱ የሚሰዋ መስዋዕት እንዳለ የሚናገር ነገር አይደለም point ኡ ማለት ነው። ስለዚህ ጳውሎስ የሚናገረውን ነገር equivocally በዛ መንገድ ልንወስድ አንችልም። Actually እንዳልከው አንተም prescriptive የሆነ ነገር አናገኝም። This is በጣም very good answer። ግን even descriptive በሆነ way እዛ መጽሐፍ ላይ የተቀመጠ ስለ ፍትሐት እዛ መጽሐፍ ላይ የተቀመጠውን ነገር completely አያሟላም ማለት ነው። So ሐዋርያት ያላሉትን ነገር ብለዋል ተብሎ ተቀምጦ መጀመሪያው point እሱ ነው። So እኔ እንደምመለከተው በዛ መንገድ አየዋለሁ። ቀጥሎ ግን even ለሞቱት የኃጢአት ይቅርታ ያሰጣል የሚል ሀሳብ ነው ያለው። ምኑ ምኑ ማለት ነው? መስዋዕት የተባለው ነገር መስዋዕት መስጠቱ ስለ ሙታኑ የኃጢአት ይቅርታ ያሰጣል። So ይህንን አሁን በ theological development ውስጥ የምናገኘው ነገር ነው። ቅድም እንዳልከው መጽሐፍ ቅዱስ ላይ simply ሁሉም ነገር explicitly ተጽፎ ላናገኝ እንችላለን። ነገር ግን እኔ ደግሞ በዚህ አይነት መንገድ አስቀምጣለሁ። ጤናማ የሆነ theological development አለ። ለሙታን ግን በዚህ ደረጃ ተጸልዮ በየዓመቱ በዚህ ደረጃ በሚደረግ ስርዓት ውስጥ የኃጢአት ይቅርታ ያስገኝላቸዋል የሚለውን ነገር ከመቼ ጀምሮ ልናገኘው እንችላለን? እስቲ ከአንተ አንጻር፣ በዛውም ደግሞ የእናንተን ቤተክርስቲያን የፍትሐት view እስቲ ማየትም ፈልጌያለሁ። So እነዚህን ሁለቱን እስቲ እንትን አድርገው።
እሺ፣ ያው የመጀመሪያው ሐዋርያቱ አዘውታል ወይ ያልከውን still አንተ እንዳነሳው ከዲድስቅልያ ላይ የተወሰደ ነው። ዲድስቅልያ ደግሞ በ early church ከሐዋርያት እንደሆነ ነበር የሚታመነው። ስለዚህ ከሐዋርያት ነው መባሉ ከሐዋርያት መጽሐፈ ዲድስቅልያ መንቃቱን ለማመልከት ነው፣ ቀጥታ ትእዛዙ ማለት ነው። ይሄ ደግሞ በእኛ ቤተክርስቲያን ብቻ ሳይሆን፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ሳይሆን even እንዳልኩ ቅዱስ ዮሐንስ አፈወርቅ ራሱ ሐዋርያት አዘውታል ብሎ ያመነበት ነበር እና በዛ ጊዜ የሚታመን ስለሆነ ነው ከሐዋርያቱ የታዘዘ። እና actually ይሄ ዲድስቅልያው የሐዋርያት መጽሐፍ ሳይሆን አራተኛ ክፍለ ዘመን ላይ የተጻፈ መጽሐፍ ነው ቢባል መጽሐፈ ዲድስቅልያውን ምንጭ ስላደረገ ነው እንጂ፣ ይሄ claim ማለት ነው። መጽሐፈ ዲድስቅልያው ምንጭ ስላደረገ ነው እንጂ አዲስ ነገር invent አድርጎ ነው ማለት ላይሆን ይችላል። ሁለተኛው ላይ ደግሞ እንትን ላይ ስለሆነ ማለት ነው፣ በ descriptive በሆነ way ጸሎት ለሙታን የሚደረግ በመጽሐፍ ቅዱስ ካለ ለሄኒሲፎሮስን አንስተናል። ያው የመቃብያንም ባንስማማም መጽሐፍ ቅዱስ ነው አይደለም የሚለው ላይ እርስ በርስ ባንስማማም ግን እዛ ላይም አለ፣ መጽሐፈ መቃብያን ላይም። ግን ከዛ በኋላ በብዛት አላብራራውም እንትኑ ማለት ነው፣ አላብራራውም። ባያብራራውም ግን ለሙታን ጸሎት የሚደረገው ለምንድን ነው የሚለው ላይ ነው ያብራራው እኮ በኋላ ላይ እየተብራራ የመጣው። የኃጢአት ይቅርታ እንዲያሰጣቸው ነው ወይ የሚለው፣ የኃጢአት ይቅርታ ማያሰጥ ከሆነ ጸሎቱ አስቀድሞ ራሱ ለምን ይደረጋል የሚል እኮ ነው የሚነሳው። ጸሎቱ አስቀድሞ ራሱ ኃጢአት ይቅርታ ማይሰጥ ከሆነ አይደረግም። ለምሳሌ መቃብያን መጽሐፍ ቅዱስ ነው እንኳን ብለህ ባትቀበለው ከዘመነ ሐዋርያት በፊት የነበረ document ነው እና እሱ ላይ ራሱ ይሁዳ መቃቢዎስ ጸሎት አድርጎ ለሞቱት ማለት ነው፣ ጸሎት አድርጎ ከዛም ደግሞ በትንሣኤ ቀን ይቅርታ እንደሚደረግላቸው አምኖ ነው በትንሣኤ ቀን ያንን ያደረገው ይሁዳ መቃቢዎስ። ስለዚህ አንድ ሰው ለሙታን ጸሎት ሲያደርግ የሚጠብቀው የኃጢአት ይቅርታ እንደሚያሰጣቸው ነው፣ በግልጽ ማለት ነው ለእነርሱ። ከዛ በኋላ ግን ያሉት እነ ጠርጡለስም ቢሆን በቅዳሴው ላይ በየዓመቱ ጸሎት እንዲደረግላቸው አድርጎ ስለሚያስቀምጥ በየዓመቱ መሆኑ ምን ችግር ይፈጥራል? ለምሳሌ doctrinal
እሺ፣ thank you። ጨረስክ መሰለኝ አይደል? Okay፣ ከጨረስክ የእናንተን የፍትሀት view አላወቅኩትም። ከእንትኑ ጋር አብሮ የሚሄድ ነው ማለት ከኢትዮጵያው ጋር ተመሳሳይ ነው?
ተመሳሳይ ስትል ከምን አንጻር? ለምሳሌ የሚደረገው በኮፕቲኩም ቢሆን ጸሎት የሞቱ ጊዜ ፍትሐት ይደረግላቸዋል፣ ይጸልይላቸዋል ጸሎት። ከዛም በኋላ ደግሞ የሞቱት በቅዳሴው ላይ ይታሰባሉ። በቅዳሴው ላይ ስማቸው የተጠራ በሰላም ነፍሳቸውን አሳርፍ እየተባለ በቅዳሴው ላይ የሚደረግ ጸሎት ነው።
Good። ስለዚህ ተመሳሳይ ነው ማለት ነው። እንትን እንዳላረግ ነው የምጠይቀውን ጥያቄ
የሞቱም በቅዳሴውም ላይ
የእነሱን ስለሆነ የማውቀው የምጠይቀውን ጥያቄ just አንተ መመለስ የማይጠበቅብህን ጥያቄ እንዳልጠይቅ ብዬ ነው። Anyway ግን እንዳልከው የኃጢአት ይቅርታው ጸሎቱ ለምን ይደረጋል ከሚል ሀሳብ የመጣ ነው። ልክ ነው። የመቃብያንን መጽሐፍ አንስተሃል። አንዴ ቆይ ይቅርታ፣ አሁን እየጻፍኩኝ ነበር። ኧረ ፍታን ያለ እሺ፣ ስራ ላይ ነኝ። እሺ ይቅርታ። መቃብያን መጽሐፍን አንስተሃል እና የመቃብያን መጽሐፍን እንዳልከው ነው። Simply inspired የሆነ ሰው ካልሆነና በዛ ደረጃ የግድ መታመን የሌለበትን ነገር ጽፏል ብለን ካመንን እንትን የማድረግ ግዴታ አለብን ብዬ አላስብም። እሱን የማመን ግዴታ ይኖርብናል ብዬ አላስብም። ከመቃብያን አንጻር ማለት ነው። ምንም presuppose አድርጎ ቢጽፈው እንትን አለው ብዬ አላስብም። ግን ቀጥሎ የሚመጣው ነገር አለ። በተለይ ጸሎቱ የሚደረገው ለኃጢአት ካልሆነ ለምንድን ነው የሚለው ማብራሪያ በኋላ ላይ መጥቷል። Right፣ በኋላ ላይ still ጥያቄያችንም እሱ ነው። እኛ በኋላ ላይ የመጣ ነገር ከሆነ trace back ስናደርገው ዲዳስቃሊያንም አንስተ ስለነበር ማለት ነው፣ already ስላነሳ ነው አንተም በጣም ከሄደ ዲዳስካሊያ ሶስተኛ ክፍለ ዘመን compose እንደሆነ የሚያምኑ ሰዎች አሉ። እንደገና ደግሞ ወደ አራተኛው ክፍለ ዘመን date የሚያደርጉት ሰዎች አሉ። ከመካከል በዚህ አሁን compose ተደረገ በሚባልበት ዘመንና okay compose ተደረገ በሚባልበት ዘመንና በሐዋርያቱ መካከል የ100 ዓመታት የብዙ መቶ ዓመታት እንትን አለ፣ ልዩነት አለ። 200ና 300 ዓመታት ቢያንስ ልዩነት አለ። Okay፣ በእነዚህ ዓመታት ልዩነት ውስጥ ይሄ ቴዎሎጂ ቀጥሏል ወይ ነው። ለኃጢአት ይቅርታ ሙታን የኃጢአት ይቅርታ ቀላል ነገር ስላልሆነ ማለት ነው። ሙታን ለኃጢአት ይቅርታ okay ከሞቱ በኋላ ጸሎት ሊደረግላቸው ይገባል፣ በተለይ በዛ ደረጃ ጸሎት ሊደረግላቸው ይገባል የሚል የሐዋርያት ትእዛዝ ለመኖሩ ሊነግረን የሚገባው ሰነድ መምጣት ያለበት ከ300 ዓመት በኋላ አይደለም። ከ300 ዓመት በኋላ አይደለም። ያ ሰነድ መምጣት ያለበት just እንትን መደረግ አለበት ብዬ አስባለሁ። ለምሳሌ አስቀድሞ ይሄ ስለ ኃጢአት ይቅርታ እየተነገረ ያለ ነገር ስለሆነ ማለት ነው። አስቀድሞ ስለ sacrament የሚነገረውን ነገር እንደዚሁም ደግሞ ስለ ሌሎችም በጣም እንትን ስለሆኑ strict ስለሆኑ ነገሮች የምናነሳቸውን ነገሮች አስቀድመን ከመጽሐፍ ቅዱስ እኛ እንትን እናደርገው ማለት፣ ቀጥሎ ደግሞ ከቤተ ክርስቲያን አባቶች፣ ከሐዋርያት አበው፣ ከዛ ቀጥሎ ከሚመጡ አባቶች እንዴት ነው ትምህርቱ የመጣው፣ development ኡ ምን ይመስላል የሚለውን ነገር አብረን እያየን ነው የምንመጣው። ጠርጡለስ ሶስተኛ ክፍለ ዘመን ላይ ያለ ሰው ነው። Actually እሱም ለኃጢአታቸው ይቅርታ የሚል ማብራሪያ ጨምሯል ብዬ አላስብም። እንደገና ማየት ይጠበቅብኝ ይሆናል፣ ቆይቻለሁ ካየሁት። Simply የ birthday ያቸውን አይነት ይላል መሰለኝ ጠርጡለስ፣ ከዛ አንጻር ያነሳዋል መሰለኝ። ቆይቻለሁ ካየሁት፣ ረስቼ ሊሆን ይችላል። አብረን እናየዋለን። ከኃጢአት ይቅርታ ጋር የተገናኘ ነገር አያነሳም። ቴዎሎጂው አሁን የሞቱትን ሰዎች ከማሰብ ጋር ምናምን ትልቁ ጥያቄያችን እሱ አይደለም። ራሱ ይሄ የሚሰጠው ነገር ወይ ደግሞ ይሄ የሚደረገው ነገር የኃጢአት ይቅርታ ያሰጣል የሚለው theology develop ለመሆን ይሄን ያህል ጊዜ ከፈጀበት በመካከል okay trace back ስናደርግ የምናገኘው ክፍተት simply ሐዋርያቱ አዘዋል የሚለውን ነገር negate ያደርገዋል። Okay፣ ስለዚህ ሙታኑ ይታሰቡ አይታሰቡ ሳይሆን point ኣችን በዛ መታሰብ ውስጥ ይገኛል የተባለው ነገር የኃጢአት ይቅርታ እንደመሆኑ እንደ ቀላል የምንመለከተው ነገር አይደለም። ስለዚህ በነዛ 300 ዓመት ልዩነቶች ውስጥ okay ዲዳስቃሊያ compose ሆነ እስከሚባልበት ዘመን ሄደን ማለት ነው። እንደዚሁም ደግሞ እነ ጠርጡለስን ማየት እንችላለን። ከነ ጠርጡለስ ጀምሮ እስከ ሐዋርያት ባለው ጊዜ ውስጥ ሙታንን በዚህ ደረጃ አስቦ ሙታን በዚህ ደረጃ ጸልዮ የኃጢአት ይቅርታ ያሰጣል የሚል አይነት ሰነድ ከየት ነው የምናገኘው? አንዱ እሱ ነው። ሁለተኛ ሐዋርያቱስ አዘዋል የተባለው ነገር simply ሶስተኛ ክፍለ ዘመንና አራተኛ ክፍለ ዘመን፣ ሶስተኛው ራሱ በጣም rare ነው ሙግቱ። አራተኛው ክፍለ ዘመን ላይ compose ተደርጓል ከሚባል ሰነድ ላይ መወሰዱ በራሱ ምን ያህል appropriate ሊሆን ይችላል? So ይሄ በቀጥታ ውጤቱ የኃጢአት ይቅርታ ከመሆኑ አንጻር ማነሳው ነው። ሙታን ለምን ታሰቡ ምናምን አይደለም። Simply ሰዎች በዛ ደረጃ እንትን ማድረጋቸው ምንም እንትን አይደለም። የሰማዕታትን አጽሞች ሁሉ ይሰበስቡ ነበር። So point ኣችን ግን outcome ኡ የኃጢአት ይቅርታ የመሆኑ ጉዳይ ስለሆነ በመጀመሪያዎቹ 300 ዓመታት ዝምታ ነው ያለው ነው ወይ ደግሞ ሊሆን የሚችለው extra biblical source ኦችን ነው የወሰድነው። Second Temple ወደ Judaism ምን ይመስላል? እስቲ ዝም ብዬ reflection ን ለመስማት ነው። ሰፊ ሰዓት እንትን ላል ይችላል።
እሺ፣ የመጀመሪያው ዲድስቅልያ ታውቃለህ፣ እንደሚታመን ሐዋርያት ቀጥታ ጻፉት አንልም። ሐዋርያት ቀጥታ ጻፉት ባንልም ግን የሐዋርያትን ትምህርት እንደያዘ ነው የሚታመን ነው አይደለ? በዘመናት የመጣውን የሐዋርያትን ትምህርት። ይሄንን ደግሞ ለማረጋገጥ ዲድስቅልያውን ይዘን ብቻ መቆም አይጠበቅብንም። ይልቅስ በ second century ም በ third century ም አይነት እንትን ማስረጃዎች አሉን ወደዛ የሚመሩን እያልም ማለት ነው። እና በሰከንድ እና በ third century የምናገኛቸው ሰዎች ደግሞ እውነትም ለሙታን የሚደረግ ጸሎት በጸሎቱም ደግሞ እግዚአብሔር እንደሚቀበላቸው እንደሚያምኑ ማስረጃዎችን ማግኘት እንችላለን። ለምሳሌ የመጀመሪያ የሙታን መካነ መቃብራቶች ብሎ ማየት እንችላለን። የሙታኑ መካነ መቃብራት ላይ Catacomb of Domitian የሚባለው second century ሮም ውስጥ ያለው ማለት ነው። የሰከንድ ቀጥታ "If any of the brethren read this, let him ask that this holy and innocent soul may be received by God" የሚል ይቀመጣል። ቀጥታ ማለትም ማንኛውም ይህንን የሚያነብ ሰው ነፍሷ በእግዚአብሔር ተቀባይነትን ያገኝ ዘንድ ይጸልይ ብሎ ያስቀምጣል። ሌሎችም አሉ። አሁን ሁሉም እጅ እጅ ባላነባቸው ማለት ነው። እና second century ጀምሮ ያሉ መካነ መቃብራት በሙሉ ለቅዱሳን የሚደረግ ጸሎት እሱም ደግሞ እግዚአብሔር እንዲቀበላቸው እግዚአብሔር እንዲያሳርፋቸው የሚያደርጉ መካነ መቃብራት አሉ። ከዛ ደግሞ third century ላይ ጠርጡለስ አለ አይደል? ጠርጡለስ የመጀመሪያው በየዓመቱ እንትን ያድርጉላቸው ነው፣ መታሰቢያ ያድርጉላቸው birthday ካለ በኋላ እሱ ያለው De Corona መጽሐፉ ላይ ነው። እንዲሁም ደግሞ De Monogamia መጽሐፉ ላይም ደግሞ መልሶ ምን ብሏል? አንድ ሴት ባሏ ከሞተባት ለባሏ መታሰቢያ ታድርግ ብሎ ያስቀምጣል። ለምን ብሎ ሲያስቀምጥ ደግሞ ምንድን ነው ያለው? "But if we believe the resurrection of the dead, of course we shall be bound to them with whom we are destined to rise" ይላል። ከእነርሱ ጋር በሙታን ትንሣኤ ጊዜ እንነሳለንና ስለዚህ ለእነሱ መጸለይ አለብን ብሎ ነው የሚያስቀምጠው። ስለዚህ በሙታን ትንሣኤ ጊዜ በሚነሱ ጊዜ ሙታኖች አብረን ከእነሱ ጋር ስለምነሳ ጸሎት ይደረግላቸው ብሎ ያምናል። ስለዚህ ለዛ ነው ጸሎትን ማድረግ ያለብን ብሎ ነው የሚያስቀምጠው እንጂ ያለ ጥቅም ከዛ በኋላ ከሞት በኋላ በትንሣኤ ጊዜ አሁን የግድ እኮ እንትን ማቅረብ አይጠበቅበትም። ማለትም ከሲኦል ማስወጣት አይጠበቅበትም። ነገር ግን በትንሣኤ ጊዜ ያን ጊዜ ምሕረትን እንዲያደርግላቸው እግዚአብሔር ጸሎት ሊያስቀምጥላቸው ይችላል። ከዛ ደግሞ ያ fourth century ላይ ስንመጣ ዮሐንስ አፈወርቅ ደግሞ explicit አድርጎ ነው የሚያስቀምጠው። እሱ እንዳውም እንትንን ጠቅሶ ኢዮብን ጠቅሶ ኢዮብ ለልጆቹ መስዋዕትን አቅርቧል ብሎ ጠቅሶ እኛም ደግሞ እንዲሁ ለእነሱ መስዋዕት ማቅረብ አለብን ለሙታን፣ እንዲሁም ደግሞ ምጽዋት መስጠት አለብን ለእነርሱ፣ ለነሱ ብለን ደግሞ እንደዚሁ መጸለይ አለብን፣ በመስዋዕት ደግሞ ማሰብ አለብን እያለ ያስቀምጣል። እና ከ second century ጀምሮ እንግዲህ እንደዚህ ማስረጃ ልናገኝለት እንችላለን ለዚህ practice ማለት ነው። እሱም ደግሞ እግዚአብሔር እንዲያሳርፋቸው ነፍሳቸውን እንዲቀበላቸው በትንሣኤ ጊዜ ምሕረት እንዲያደርግላቸው እንዲሁም ደግሞ ኃጢአታቸው ይቅርታ እንዲያገኝ ነው ውጤቱም አድርገው የሚያስቀምጡት ማለት ነው። ይሄን ያህል ማስረጃ ካገኘን even አብዛኞቹ doctrine ኦች ራሱ ማለት ነው በ fourth century አባቶች የጠሩ ሆነው ሳለ እንዴት ሰከንድ እና third century ያለ practice doubt ሊደረግ ይችላል ነው point ኡ። ይሄን ያህል explicit ነው even በቅዳሴ እስኪገኝ ድረስ ማለት ነው። ለምሳሌ Liturgy of Saint Mark early 300ዎቹ ላይ ያለ ነው። እንግዲህ early 300ዎቹ ላይ በቅዳሴ ውስጥ በአንድ አባት ራሱ አይደለም በቅዳሴ በሙሉ የሚደረግ ነው።
እና በቅዳሴ ውስጥ የሚደረገው ነው ሳለ ይሄን ያህል widespread የሆነም practice ከሆነ እንዲሁም ደግሞ በጣም early ነው እንዳልኩ ከ second century ጀምሮ ያለ early የሆነ practice ስለሆነ ትንሽ doubt ለማድረግም ያስቸግራል ብዬ ነው እኔ የማምነው።
Okay አሁን
ደግሞ አንድ እንትን ይቅርታ እንትን ደግሞ ሀሳብ አለኝ።
እሺ ቀጥል።
Sola fide ን ይነካል የሚል ሀሳብ ስታነሳ ስለነበረ sola fide ን ለምን ይነካል የሚል ጥያቄም ስላለኝ ነው በዛው። ማለትም የኃጢአትን ይቅርታ እኮ የሚያገኘው ይህ ሰው ያላመነ ሰው አይደለም። የኃጢአትን ይቅርታ የሚያገኘው ይልቅስ ራሱ ያመነ ሰው ሆኖ ነገር ግን አንድ ሰው ሲሞት sanctification ኑ ላይጨርስ ይችላል አይደለ? Extra mortem post mortem sanctification እንዳለ ታምናላችሁ ብዬ ነው የማስበው። ምናልባት አላውቅም፣ ግን ከሉተራኖች ጋር ሳወራ post mortem sanctification እንዳለ እናምናለን ብለውኛል። ስለዚህ post mortem sanctification ካለ sanctification ኣቸው ላይ እንዲረዳቸው ለእነሱ ጸሎት ማድረግ ከእንትን ጋር ለምን ይጋጫል? ከ sola fide ጋር ለምን ይጋጫል?
Good፣ እሺ፣ post mortem sanctification አለ ወይስ የለም የሚለውን ነገር እንትን አላርገው፣ ግን simply ከእነሱ አንጻር ነው ይሄኛውን የምለው፣ ከመጨረሻው ልጀምር ብዬ ነው። So ለስራ የምንለው እምነት ምን አይነት ነው ሲባል ይህንን ትምህርት አስገብተው አያነሱም። የመጀመሪያው ነገር እሱ ነው። ይሄኛውን ትምህርት አስገብተው አያነሱም። ለድነት የሚሆን ስራ የትኛው ነው ሲባል ከሚነሱ ነገሮች ውስጥ ጸሎተ ፍትሐት አንዱ አይደለም በምንም አይነት ሁኔታ። ነው ወይ ብለን ከጠየቅን በኋላ ነው አይ አይደለም ከተባልን በኋላ ነው ይሄን እያልን ያለነው። ስርዓት ነው እንጂ ይሄ በጭራሽ መልካም ስራ ሊሆን አይችልም። በቃ simply ምንድነው? መልካም ስራ አይደለም። ምንድነው? ስርዓት ነው። ትናንትና የነበሩ ሰዎች በዛ ደረጃ ሲነግሩ ነበር። ስለዚህ ስርዓት ከሆነ simply እንደዚህ አይነት ስርዓት ፈጽሞ ይቅርታ የኃጢአት ይቅርታ ማግኘት የሚባለው ነገር ከአንደኛ ከእናንተ ጋር ይጋጫል። ሁለተኛ ደግሞ ከእምነት የሚነሳ መታዘዝ ወይ ደግሞ በፍቅር የሚሰራ እምነት ደግሞስ የመንፈስ ፍሬ ከሚባሉ ነገሮች ጋር ምንም ግንኙነት የለውም። Sola fide እነዚህን አይክድም። Okay። ነገር ግን አንድ ሰው ከሞተ በኋላ ለምንድን ነው የሚሆነው? አንድ ሰው ከሞተ በኋላ የሆነ ሰው ጸልዮለት፣ okay፣ ከሞተ በኋላ የሆነ ሰው ጸልዮለት ገነት እንደሚገባ or ደግሞ sorry የኃጢአት ይቅርታ እንደሚያገኝ በአጠቃላይ ማለት ነው፣ የኃጢአት ይቅርታ እንደሚያገኝ መጽሐፍ ቅዱስ አይናገርም። ሰው የኃጢአት ይቅርታ የሚያገኝበትን መንገድ በስነ ስርዓት አስቀምጦልናል መጽሐፍ ቅዱስ። ምንድን ነው ያስቀመጠልን? አንደኛ በኢየሱስ ክርስቶስ ማመን አለበት። ሁለተኛ ኃጢአት በሰራ ጊዜ ወደ እግዚአብሔር መቅረብ አለበት። እግዚአብሔር ደግሞ ንስሐ ለሚገባ ሰው ከኃጢአቱ ሊያነጻው የታመነና ጻድቅ እንደሆነ ተነግሯል። ስለዚህ ይሄ በቀጥታ የሚያሳየው ምንድን ነው? ሰዎች የሆነ የታወቀ ኃጢአት እንኳን ቢሰሩ አንደኛ እርስ በርስ ተነጋግሮ አንዱ ለአንዱ ይጸልያል። ሁለተኛ እሱ በንስሐ ወደ እግዚአብሔር ይቀርባል። ሶስተኛ ሰው ኃጢአቱ ይቅር እንዲባልለት በእምነት ወደ ክርስቶስ መቅረብና እግዚአብሔርን ደግሞ መታዘዝ አለበት ነው point ኡ ማለት ነው። ስለዚህ ይሄ በየትኛውም category ውስጥ ልከተው አትችልም። ይህንን የጸሎተ ፍትሐትን ጉዳይ በየትኛውም category ውስጥ ልትከተው አትችልም። የመጀመሪያው ነገር እሱ ነው። ስለዚህ sola fide ከእንዲህ አይነቱ ነገር ያድነናል ስል እነዚህን ሁለት ነገሮች አስቀምጬ ነው። አንደኛ ከመልካም ስራ ይመደባሉ ወይ ስንላቸው አይ ስርዓት ነው ብለውናል። አንተ ከመልካም ስራ ይመደባል ካልከን ከአንተ ጋር ደግሞ መቀጠል እንችላለን። ሁለተኛው ነገር ደግሞ በተለይ በዚህ የኃጢአት ይቅርታ እንዴት ይገኛል በሚለው ነገር ላይ ከመጽሐፍ ቅዱስ consult ብንጠይቅ የምናገኘው ነገር ጸሎተ ፍትሐትን የሚጨምር ስላልሆነ ነው። So እነዚህን ነገሮች ማንሳት እንችላለን። ጸሎተ ፍትሐት ምንድን ነው የሚለውን ቀድመን define ስላደረግነው ማለት ነው። Anyways ወደ መጀመሪያ ወደ አነሳቸው ነገሮች ልምጣና በተለይ ከዚህ ከመጀመሪያዎቹ document ኦች አንጻር ጠርጡለስ ያለውን ነገር አንስተህልናል። Of course ጠርጡለስ De Corona ላይ ያለውን ነው እኔ ያየሁት። Actually ቀጥሎ ያነሳህልንም ነገር የኃጢአት ይቅርታ ስለማግኘት የሚያነሳ አይደለም። በትንሳኤ እንተባበራለን ነው point አሁን ያነሳህልን ማለት ነው። ምናልባት እኔ አላየሁትም እስካሁን ድረስ እሱን text፣ ግን ካለ እጅ ላይ ካለና ከኃጢአት ይቅርታ ጋር የሚገናኝ ነገር ካወራ that's good፣ ካላወራ ግን still develop ለማድረግ የሆነ ጊዜ ወስዷል የሚለው ነገር አሁንም intact ነው። Okay፣ አሁንም intact ነው። ምክንያቱ ደግሞ ምንድን ነው? በሶስተኛው ክፍለ ዘመን ያሉት እነዚህ ሰነዶች በዛ ደረጃ የሚናገሩት ነገር የለም። የመጀመሪያው ነገር እሱ ነው። ሁለተኛው ደግሞ አሁንም የሆኑ የሞቱ ሰዎችን ከማሰብና ካለማሰብ ጋር የተገናኘ አይደለም። እያወራን ያለነው ነገር የሞቱ ሰዎችን የማሰብ ጉዳይ፣ okay፣ የኃጢአት ይቅርታን ሲጨምር፣ ያንን የኃጢአት ይቅርታን ሲጨምር መጽሐፍ ቅዱሳዊ የሆነ ድጋፍ አለው ወይ ነው ጥያቄ። የተነሳው ከምን እንደሆነ አንዴ ግልጽ ላድርግልህና አብረን እንትን ታደርግልኛለህ። ጥያቄው የተነሳው መጽሐፍ ቅዱሳዊ ትምህርት ነው ወይስ አይደለም ከሚለው ነው።
ለምሳሌ አሁን ዲዳስካሊያን እንደገና ማንሳት ሊጠበቅብን ነው። ዲዳስካሊያ ላይ አሁንም actually ዲዳስካሊያን ማውጣትና ማየት ሳይኖርብን አይቀርም። ይሄኛው text ራሱ አለው ወይስ የለም የሚለውን አውጥተን ማየት ሳይኖርብን አይቀርም። አሁን የተጠቀሰው እዚህ ላይ የተጠቀሰው ዲዳስካሊያ ራሱ እኔ እንዳለ እርግጠኛ አይደለሁም። ካለ እሱን ማየት ይኖርብናል ብዬ አስባለሁ። የሞቱን ሰዎች ይቅርታ እንዲያገኙ በዚህ ደረጃ መስዋዕት እንድንሰዋላቸው ይሁን ነገር እንድናደርግ ሐዋርያቱ አዘዋል የሚል text ያለው አልመሰለኝም። እንዳልከው ወደ ሐዋርያት ወደ እንትን ነው የምንሄደው እንጂ ወደ ዮሐንስ አፈወርቅ ማለት ነው። ስለዚህ እነዚህ ሰነዶች ላይ ያለው ነገር ሙታንን ማሰብን ያሳያል እንጂ ለኃጢአት ይቅርታ የሚል ነገር አያሳይም። ማርቆስ liturgy የተባለው ሰነድ እስከሚመጣበት ወይ ደግሞ እስከ አራተኛው ክፍለ ዘመን ድረስ፣ ማለትም ዮሐንስ አፈወርቅ ይህን እስከሚናገርበት ሰዓት ድረስ ትምህርቱ ራሱ ነበረ። ወይም ለኃጢአት ይቅርታ የተባለ ትምህርት መሀል ላይ እንዴት ሊብራራ ቻለ? ከዛ በፊት ለኃጢአት ይቅርታ የተባሉ ነገሮችን በሙሉ okay መጽሐፍ ቅዱስ ውስጥ እናገኛቸዋለን። After all ከመጽሐፍ ቅዱስ በኋላ ደግሞ simply ሲማሯቸው ኖረዋል። ይሄኛው ነገር ለኃጢአት ይቅርታ ተብሎ ተቀምጦ ሳለ ግን እንዴት ነው በነዛ ክፍተቶች ውስጥ ልናገኘው ያልቻልነው? Okay፣ እነዛ ክፍተቶች ውስጥ ልናገኘው ያልቻልንበት ምክንያት መታወቅ አለበት። Document ኦቹ አስቀድሞ የነበሩ document ኦች ጠርጡለስም ያንን ስለማያሳይ ማለት ነው። So አሁንም ጥያቄው እሱ ነው የሚሆነው። ከመጀመሪያው ክፍለ ዘመን ጀምሮ ሐዋርያቱ አዘዋል ተብሎ እየተነገረ ነው። ሐዋርያቱ አዘዋል ተብሎ ትንሽ እንትን ላድርገው ብዬ ነው፣ clear ላድርገው ከላክዬ ስለወረው። አንደኛ ሐዋርያቱ አዘዋል የተባለውን እስካሁን ልናገኝ አልቻልንም። መዝሙረ ዳዊት ድገሙላቸው፣ መስዋዕት ሰውላቸው የሚለውን እስካሁን ልናገኝ አልቻልንም። ምን ላይ አለ ተብለናል? ዲድስቅልያ አለ ተብለናል። ዲዳስካሊያ ላይ really ይሄ text አለው? I doubt it አሁን ራሱ። Okay። ስለዚህ እሱኛውን እናየዋለን። ግን ዲዳስካሊያ ላይ ያለ ካልን ራሱ አራተኛ ክፍለ ዘመን ላይ ስለሆነ በነዛ ዓመታት ሙታንን የማሰብ ጉዳይ፣ በጸሎት ከእነሱ ጋር የመተባበር ጉዳይ ምናምን develop እያደረገ አብሮ የመጣ ነገር ቢሆንም እንኳን ይሄ ነገር ለኃጢአት ይቅርታ ይውላል የሚለውን ነገር እንዴት ልናገኘው አልቻልንም በቤተክርስቲያን ትምህርት ውስጥ? Okay፣ ከመጀመሪያ ጀምሮ ቤተክርስቲያን ትምህርት ውስጥ እንዴት አላገኘነው? በተለይ ሐዋርያቱ አዘዋል ተብሎ እንደዚህ explicit ተቀምጦ ማለት ነው። So እነዚህ በሌሉበት ምን ያግደናል? ሶስተኛና አራተኛ ክፍለ ዘመን ላይ ተጀምሯል ይሄ ነገር፣ ይሄኛው ቴዎሎጂ፣ ይሄኛው mindset የመጣው ሶስትና አራተኛው ክፍለ ዘመን ላይ ነው ለማለት ምን ያግደናል? መጽሐፍ ቅዱስ አይደለም፣ በ development ውስጥ የመጣ ነው የሚለው ተስማምተን መቀጠል እንችል ይሆናል። ከዛ በኋላ ሌላኛውን phase ውይይት እንቀጥላለን። ግን still የምናገኛቸው document ኦች ሙታንን ማሰብ የሚልን ሀሳብ ይይዛሉ እንጂ የኃጢአት ይቅርታ ይገኛል ብሎ ግን አያስቀምጥም። ይሄኛው ውጤት ነው ብለን እናልፋለን እንጂ መጽሐፍ ቅዱሳዊ ነው ብለን ለማለት ምን አይነት ማስረጃ ይኖራል? Still አሁንም ጥያቄው የሚሆነው እሱ ነው።
እሺ፣ ምናልባት ከመጀመሪያው point እኔም ካነሳው ልጀምርና misunderstand ያደረግከው ይመስለኛል የፍትሐትን አስፈላጊነት ማለት ነው። የኃጢአት ይቅርታ ያሰጣልም ሲባል አንድ ሰው እምነት ሳይኖረው ወይ ደግሞ ለኃጢአቱ ንስሐ ሳይገባ ከዛ በኋላ ጸሎት ስለተደረገለት ብቻ በጸሎቱ ምክንያት ኃጢአቱ ይሰረይለታል ማለት አይደለም። የጸሎተ ፍትሐት ማለት ነው። ይልቅስ ያ ሰው በእውነትም ያመነ ሰው ነው። በእውነትም ደግሞ በንስሐ የሚመላለስ ሰው ነበረ። ነገር ግን ከሞተ በኋላ የሚቀረው sanctification ሊኖር ይችላል ነው። ይህንን ደግሞ አባቶችም ያስቀመጡት ነው። Post mortem sanctification እንዳለ ማለት ነው። ያን ጊዜ ላይ ጸሎቱ እንዲረዳው የጸሎት እንትን የኃጢአትን ይቅርታ ያገኛል ነው። ከእንትን የሚለይ አይደለም። እግዚአብሔር ኃጢአትን ይቅርታ መጽሐፍ ቅዱስ ላይ የሚያገኝበት መንገድ ምንድን ነው ያስቀመጠው ብላ አንተም ስታነሳው እንደነበረው ከኃጢአቱ ቢናዘዝ እግዚአብሔርም ደግሞ ሊምረው ጻድቅ ነው በክርስቶስ ደም። ስለዚህ ከዛ የተለየ አይደለም፣ ከክርስቶስ ደም የተለየ አይደለም። ማለትም በምድርም እያለ sanctification ኑን ይጨርሳል፣ የኃጢአትን ይቅርታ እያገኘ ማለት ነው። በክርስቶስ ደም ንስሐ ገብቶ የተመላለሰ ሰው ነው እንጂ ያልተመላለሰ ሰውን አይደለም። ነገር ግን ድንገት በሞት ሰዓት ላይ መቼስ አንድ ሰው ፍጹም ንጹሕ ላይሆን ይችላል አንድ ሰው። ስለዚህ ልክ ከሞት በኋላ ላይ sanctification ሊያሳልፍ ይችላል። በዛ ሰዓት ላይ የሚደረገው ጸሎት የኃጢአት ይቅርታ ያሰጠዋል ሲባል ከንስሐውና ከኑዛዜው ከክርስቶስ ደም የተለየ አይደለም። አንተ ተረዳው እሱ ነው ብዬ ነው።
እሺ ኪዳን፣ ይቅርታ ኪዳን፣ ዲያቆን በለው ግን የተባልኩ ነው። ዲያቆን ኪዳን ነህ እንበል ወይስ ኪዳን ብዬ ልቀጥል?
ችግር የለም።
እሺ እንዳይከብድብኝ ኪዳን ልበልና ልቀጥል። እሺ ክብረ ነክ እንደማይሆን ተስፋ አደርጋለሁ።
Anyway ግን ወደ እዚህ ጋር ያቆምኩ ለምንድን ነው፣ በቃ point by point እያየናቸው ብንሄድ ይሻላል ብዬ ስላሰብኩኝ ነው። እና በተለይ ከዚህ ከእንትን ጋር፣ ከዚህ ከሰውየው ንስሐ ከመግባቱ ካለመግባቱ፣ ከክርስቶስ ደም ያልተለየ ነው ምናምን ከሚለው ሀሳብ ጋር አንዳንድ ነገሮችን አብረን እንድናይ ስለፈለግኩ ነው መሀል ላይ ያስቆምኩ። አንድ ሰው ያ ጸሎት ሳይደረግለት፣ ኃጢአት ውስጥ ሆኖ የሞተ ሰው ያ ጸሎት ሳይደረግለት ቢቀር ጸሎቱ ቢደረግለት ከሚያገኘው ጥቅም ይጎላል?
ላይጎል ይችላል። ጸሎቱ ያግዘዋል ነው እንጂ የሚባለው።
Simply ግን ቅድም እኮ የኃጢአት ይቅርታ ያሰጣል ተባብለናል ኪዳን።
እኮ የኃጢአት ይቅርታ ያሰጠዋል እኮ የተባለው ከእሱ ስራ ተለይቶ አይደለም። ማለትም even በምድር ላይ ያለ ሰው፣ ለምሳሌ እኔ ለአንድ ሰው ብጸልይ እሱ ንስሐ ሳይገባ ጸሎቴ የኃጢአት ይቅርታን ያሰጠዋል?
እሱማ explicitly መጽሐፍ ቅዱስ ላይ ያለ ጉዳይ ነው እኮ።
እሱ ድርጊት የተለየ አይደለም እኮ። የኃጢአት ይቅርታ ያሰጠዋል።
Yeah ስለዚህ
እኮ የተለየ አይደለም። Logic ኡን እኮ ያመጣውልህ ከሰውየው የተለየ አይደለም። ለምሳሌ በምድር ላይ ያለ ሰው ንስሐ ቢገባ ሰው ባይጸልይለትና እንዲሁም ደግሞ ንስሐ ገብቶ ሰው ቢጸልይለት የተለየ ነገር ምን ያመጣል እንደማለት ነው point ኡ። ልክ ከሞተ በኋላም ከእሱ ስራ የተለየ አይደለም፣ ከንስሐው የተለየ አይደለም።
ጥያቄውን እንትን አላረከው መሰለኝ። ሰውየው ንስሐ ያልገባበት ኃጢአት ቢሆንና ባይደረግለት፣ ጸሎተ ፍትሐት ባይደረግለት ባለመደረጉ የሚቀርበት ነገር አለ ወይ ነው ጥያቄው። ንስሐ ሳይገባ ቢሞትና ባይደረግለት ባለመደረጉ የሚቀርበት ነገር አለ ወይ ነው የመጀመሪያው ጥያቄ። ግን አያይዘህ እንድትመልሰው የድጋሚ የጠየቅኩ ስለሆነ ንስሐ ሳይገባ ቢሞትና በመደረጉ ደግሞ የሚጠቀመው ነገር አለ ወይ? መጀመሪያ ባለመደረጉ የሚለውን እና በመደረጉ ቀጥሎ።
እሺ፣ ሳይደረግ የሚቀርበት እገዛ ነው። ለምሳሌ በምድር ላይ አንድ ሰው ለሰው ስንጸልይ ንስሐ እንዲገባ ሰው ሊያነሳሳው ይችላል አይደል? ልክ እንደዛው ከሞት በኋላ ያለው sanctification process ኡ ላይም እንትኑ ይጠቅመዋል። በ sanctification process ኡ ላይ ለመፈጸም ይጠቅመዋል። የሚቀርበት ያ እገዛ ነው። ካልተደረገለት የሚቀርበት ማለት ነው። ያ እገዛ ነው እንጂ
Post mortem sanctification biblical ነው እንዴ ኪዳን?
Post Sanctification አዎ biblical ነው ብዬ አነሳለሁ።
ልሉ ልግባበት። እሺ።
ለምሳሌ ማንም ንጹህ ያልሆነ መንግስተ ሰማያት አይገባም። ንጹህ ያልሆነ በሞት ጊዜ ደግሞ ማንም ንጹህ የሚሆን የለም። ይህን ታምናለን አይደለም?
እኮ ከሞተ በኋላ ሰውየው በምን አይነት መንገድ ነው sanctify የሚሆነው?
በምን አይነት መንገድ ነው የሚለውን define አላደረግንም እኛ። ካቶሊኮች ናቸው purgatory ምናምን የሚለው penal ነገር ማስገባተው define ያደረጉበት። እኛ ግን
እኮ ወደዛ ሊሄድብኝ ስለመሰለኝ ነው። እና ስለዚህ biblical source የለንም ማለት እኮ ነው። ከሞተ በኋላ በምንም አይነት sanctify ሊሆን ይችላል ወይስ አይችልም የሚለውን ነገር የምንደግፍበት መጽሐፍ ቅዱሳዊ መሰረት አይኖረንም ማለት እኮ ነው።
No እንዴ፣ አሁን እንደሰጠው ማለት እኮ ነው። መጽሐፍ ቅዱስ ከሞት እንትን አንድ ሰው መንግስተ ሰማያት ንጹህ ሳይሆን እንደማይገባ ይነግረናል። ንጹህ ሳይሆን እንደማይገባ ይነግረናል። እንዲሁም ደግሞ አንድ ሰው በሞት ሰዓት ፍጹም ንጹህ እንደማይሆን ይነግረናል። ስለዚህ ከሞት በኋላና መንግስተ ሰማያት ከመግባቱ በፊት የሚያጋጥመው ነገር አለ ማለት ነው። ያ process ነው sanctification ኑ ይካሄድበታል የምንለው።
እኮ እሺ፣ ያንን process sanctification ይካሄድበታል ካልን mechanism ኡን ግን እያብራራ ነው አይደለም አይደል? ሲጀመር እዛ ላይ እዛ በሞት ሰዓት ላይ እዛ መሀል ላይ sanctification አለ የሚል መጽሐፍ ቅዱሳዊ ማስረጃ የለንም ነው ዋናው ጉዳይ። አሁን ያለው ምንድን ነው? Just presuppose ያደረግከው ነገር ምንድን ነው? ማንም ሰው በሞት ሰዓት ንጹህ ሊሆን አይችልም። Right፣ ልክ ነው። ንጹህ ሊሆን አይችልም ማለት everything is ንጹህ ብለን እንትን የምናደርገው ነገር አይደለም። እሱ ላይ እንስማማለን። ነገር ግን በሞት ሰዓት ሰውየው፣ ማንኛውም ሰው ሲሞት ንጹህ ስለማይሆን ያ post mortem የሆነ ሰውየውን sanctify ሊያደርግ የሚችል mechanism አለ ብሎ መጽሐፉ ነግሮናል ወይ ነው። ነግሮናል ብዬ አላስብም። አልነገረንም። ካልነገረን ደግሞ
Mechanism እሺ ጨርስ ጨርስ።
እሺ፣ ካልነገረን፣ ያንን mechanism ካልነገረን ሰዎች ሲሞቱ ንጹህ ሆነው ካለሞታቸው የተነሳ presuppose አድርገን ልንነሳ የምንችልበት ጉዳይ ስለሆነ ማለት ነው። ስለዚህ ያ ካለመሆኑ የተነሳ እነሱን sanctify ሊያደርግ የሚችል አንድ mechanism ፈጥሮልናል ወይ መጽሐፉ ነው። ያን mechanism ካልፈጠረልን በቃ ዝም ባለበት ለምንድን ነው ዝም ያላልነው ታዲያ? ፈጥሮልናል ካልን ያንን አንስተን ማውራት እንችላለን። ካልፈጠረልን ግን I don't know። እስቲ አንተ ምን ትላለህ?
እሺ፣ የመጀመሪያው mechanism አለ እኛም አላልንም። Purgatory ን እኛም አላስቀመጥንም እንደ አንድ mechanism፣ እንደ መንጫ mechanism። ይልቅስ ምንድን ነው ያልነው? መጽሐፉ የሚለውን ነው አሁንም ቆስት ያልነው። ማለትም አንድ ሰው በሞት ጊዜ ፍጹም ንጹሕ አይሆንም፣ እንዲሁም ደግሞ ከመንግስተ ሰማያት ደግሞ ንጹሕ ያልሆነ ሰው አይገባም። ስለዚህ ከሞት በኋላና መንግስተ ሰማያት እስኪገባ ድረስ ምን ይደረግለታል ማለት ነው? ይነጻል ማለት ነው አይደል? የሚነግረን directly conclusion እሱ ነው የሚሆነው። ማለትም አንድ ሰው በሞት ሰዓት ፍጹም ንጹሕ አይሆንም፣ ፍጹም ንጹሕ ያልሆነ ሰው ደግሞ መንግስተ ሰማያት አይገባም። ስለዚህ ከሞት በኋላ መንግስተ ሰማያት እስኪገባ ድረስ ይነጻል ማለት ነው conclusion ኑ የሚሆነው። ይሄ መንጻቱን ነው እንዲያግዘው ጸሎቱም የሚደረገው እዚህ መንጻቱ ላይ። ስለዚህ ከራሱ ከመንጻቱ process ኡ ጋር የተለየ አይደለም፣ ከንስሐውና ከክርስቶስ ደም ጋር ማለት ነው የተለየ አይደለም። የሆነ ምንም ሳያደርግ ንስሐ ሳይገባበት ያለው እንትን ኃጢአት ላይ ያለ እንትን ያለ ራሱ ንስሐ ወይም የክርስቶስ ደም በእንትኑ ብቻ በስርዓቱ ስለተፈጸመለት ብቻ መንግስተ ሰማያት ይገባል የሚባልበት ስርዓት አይደለም።
ይቅርታ።
Mute አድርጌ ነው እንደማወራው።
ይቅርታ።
ይቅርታ።
ቃሌ አንዴ ደቂቃ ብቻ።
አንዴ እሺ ተምዬ።
እሺ። አቤት፣ ሰላም አላችሁ? እግዚአብሔር ይመስገን። አንዴ አይ define እንዲያደርግልኝ ነው።
እግዚአብሔር ይመስገን።
ትንሽ ብዥ ያለብኝ አሁን ዲያቆን ኪዳን ሲያወራ purgatory እና የፍትሀት ልዩነት ምንድን ነው መስፈርታቸው? Purgatory ስንል ምን ምን የተሟላ ነው? ፍትሀት ስንልስ ምን ምን ያሟላ ነው? እሱ መለየት አለብን እና ትንሽ ብዥ ያደረገብኝ።
እሺ አንድ ጊዜ እንደ እንትን አውሩ፣ እናንተ አውሩ። እሺ እኔ ደግሞ ወደ ስራ ልመለስ ትንሽ ከገባህ ማለት ነው። በጣም calm በሆነ መንገድ ነው ኪዳን የምናወራው አሁን ካየሁት ማለት ነው። So የምታወሩት ሰዎች በዛ መንገድ ቀጥሉ። Thank you ኪዳን ስላየሁት ነገር ግን ቀጥሉ ቀጥሉ ቀጥሉ።
ቀጥላል። እቺ ጥያቄ እቺ ጥያቄ እንትን ይበሉልኛል።
ልመለስ እኔና እመለሳለሁ።
እሺ።
ከ purgatory ከካቶሊኮቹ purgatory ጋር በምን ይለያል የሚለው አሁን እንዳልነው እኛ የምናስቀምጠው ሌላ ነገር አልጨመርንበትም ከመጽሐፉ ማለት ነው። ማለትም መጽሐፉ የሚነግረን በሞተ ጊዜ ሰው ፍጹም ንጹሕ አይሆንም፣ መንግስተ ሰማያት ደግሞ ፍጹም ንጹሕ ያልሆነ አይገባም። ስለዚህ ይነጻል በዛ ውስጥ ነው የምንለው። ካቶሊኮቹ ደግሞ ከዚህም ጨምረው ምን አደረጉ? Penal aspect ጨመሩበት፣ satisfaction ማለትም ለእንትኑ በምድር ላይ ለፈጸመው ኃጢአት እንትን temporary punishment የሚፈጽምበት ቦታ ነው የሚል ነው ካቶሊኮቹ የሚያስተምሩት purgatory ሲሉ ማለት ነው። እኛ penal aspect ኡን ወይም ደግሞ satisfactory aspect ኡን አንቀበለውም። ይልቅስ ግን sanctification ብቻ እንዳለ ነው እኛ የምንናገረው ከሞት በኋላ ማለት ነው። ይህንን ደግሞ እንትን እኛ ብቻ ሳይሆን እርግጠኛ አይደለሁም ሁሉም እንደሚለው ከእንትኖችም ሰምቻለሁ እንዳለ ከሉተራኖችም ማለት ነው sanctification ከሞት በኋላ እንዳለ።
ሉተራን አያስተምርም። እዛው ስለሆንክ አያስተምሩም። ይሄን እንደውም ሉተር ከአንዱ purgatory ን እና ይሄንን ከተቃወሙበት አንዱ point እሱ ነው። ማስረጃ ካልከኝ ዕብራውያን 9:27ን እንትን በማድረግ ነው፣ quote በማድረግ ነው እያስቀመጡ ያሉት። ሉተራን baptism ኦችን ይህን በሙሉ እንትን ሲያደርጉ የነበሩት እና እስቲ እሱም ነገር ላይ ዕብራውያን 9:27ን እና ፍትሐትን እስቲ እንዴት ታገናኘዋለህ? እንዴት ታዋህደዋለህ? እና ዕብራውያን 9:27 እንደ አጋጣሚ እንትን ስላልያዝኩ ነው፣ ሌላ ሞባይል ወይ ደግሞ እንትን ስላልያዝኩ ነው፣ ይቅርታ። እሱንም በደንብ ብታይልኝ።
እሺ፣ አሁን ሉተራኖች ይቀበላሉ ስል እኮ purgatory ን አይደለም። Purgatory ን እንኳን ሉተራኖች እኛም አንቀበለውም ብያለሁ። ምክንያቱም purgatory sanctification ብቻ አይደለም። Purgatory sanctification ብቻ ሳይሆን satisfaction አለ። በምድር ላይ ለ temporary punishment ኡ satisfy ማድረግ ያለበት ቦታ ነው። Painful የሆነ እንትን ነው process ነው ደግሞ purgatory የሚለው። እሱንማስ እንደማይቀበሉ ያውቃሉ ሉተራኖችም እኛም አንቀበለውም። ነገር ግን sanctification ን ግን ይቀበላሉ ነው። ይህንን ነው እኔ የሚያነሳሁት። ዕብራውያን 9:25ን ግን ስታነሳ 9:25 ምን የሚለው ነው? እርግጠኛ አልመጣልኝም ቃሉ። አንድ ያስታውሰኝ verse ኡን።
Okay። ቃሉ ምን ይላል መሰለህ? አንድ ሰው እንዴት ታየዋለህ? እሱ ላይ ደግሞ ይህን ነገር መሰለኝ እና ፍትሐት የሚባለውን አንዱ የምንቃወምበት እሱ ነው። እግዚአብሔር በሚዳኘው ላይ ሰው ከሞተ በቃ ያበቃ ነው እና እዚህ ላይ ነው እንዴት ሰው በመጸለይም ባለመጸለይም ምንም የሚያመጣው ነገር ተጠያቂው በምድር ላይ የተመላለሰ በነፍስ የነበረው ሰው ነው የሚለው ነው ያለ ማለት ነው።
ይቅርታ ወጥተህ ነበር አልሰማሁትም። ወይ ከታች ጻፉልኝ ዕብራውያን 9:25 ያለውን ጥቅስ ስላልመጣልኝ ነው።
9:27ን። እሺ።
9:27 ላይ ነው። Okay። ለሰዎችም አንድ ጊዜ መሞት ከእርሱ በኋላም ፍርድ እንደተመደበባቸው ይላል። Okay። ስለዚህ ይሄኛው ለምን ይቃረናል? ምክንያቱም ሰዎች አንድ ጊዜ ሞት ከእርሱም በኋላ ፍርድ የተመደበባቸው ያለ አይደለ? ፍርድ ሁለቴ ነው ያለው። ፍርድ ሁለቴ ነው አይደለ ያለው? ይህንን እንስማማለን። አንድ ሰው ከሞተ በኋላ immediately ፍርድ አለበት። ሁለተኛ ደግሞ በመጨረሻው ዘመን ክርስቶስ ሲመጣም ደግሞ final judgment አለ። ስለዚህ እኮ እኛ ፍትሐትን በሁለት መንገድ ሊሰራ ይችላል ብለን እናስቀምጣለን። በመጀመሪያ ፍርድም በሁለተኛ ፍርድም። አንደኛ የእኛን ጸሎት እግዚአብሔር አስቀድሞ ስለሚሰማው ገና ሰው ሲሞት በጸሎቱ እንኳን ሊምረው ይችላል። የመጀመሪያው point። እሱን እንኳን presuppose ባናደርግ ባንቀበል በመጨረሻው ፍርድ ማለትም በትንሣኤ ጊዜ ልክ ተርቱሊያን እንደሚያስቀምጠው ማለት ነው። ተርቱሊያንም የሚያስቀምጠው በእንትን ጊዜ ነው። ትንሣኤ የምናምን ከሆነ ሙታን ሲነሱ እግዚአብሔር ምሕረት ያደርግላቸዋል ነው በቃ ሙታን ሲነሱ። ስለዚህ ለምን ይቃረነዋል ይሄ ጥቅስ ፍትሐትን?
እንደዚህ ካልክ ደግሞ ፍርድ አለ፣ በነጩ ዙፋን ፊት መቅረብና ከዛ በፊትም የሚሆነው ፍርድ አለ፣ በምድር ላይም ሳለም ማለት ነው። በማመኑና ባለማመን መካከል የተወሰነ ማለት ነው። ክርስቶስን ያላመን አሁን እንኳን ተፈርዶበታል ይላል። ያኛው ደግሞ just በኋላ ሰው ከሞተ በኋላ በነጩ ዙፋን ፊት የሚቀርብበትም ማለት ነው። እና ይህን እንዴት ነው በነጩ ዙፋን ፊት የሚቀርብበት ላይ አንድ ሰው በህይወት እያለ በህይወት ለሌለ ሰው ጸልዮ ከነጩ ዙፋን ፊት ያርቀዋል ወይስ ማለት ይሄ ለዘላለም ፍርድ የሚቀርብበትን ያስቀርለታል? እሱንም በጭማሪ ብታብራራልኝ።
አንደኛ እንዳልኩ እግዚአብሔር እንደኛ በጊዜ የተወሰነ አምላክ አይደለም አይደል? ማለትም እግዚአብሔር የእኛን ጸሎት ይሰማላል ገና ጸሎቱን ሳናቀርበው ራሱ ማለት ነው። ስለዚህ እሱን ጸሎት account አድርጎ ልክ ሰው በሞተበት ሰዓት ያኛ እኮ process post mortem sanctification process እኮ ስንል ሺህ ዓመታት አላልንም፣ define አላደረግንም ጊዜውን ራሱ ማለት ነው። Instant ሊሆን ይችላል ያ sanctification ኑ ማለት ነው። Instant ሊሆን ስለሚችል በሞተበት ሰዓት ያንን ጸሎታችንን account አድርጎ በእግዚአብሔር ፊት ምሕረትን ሊያሰጠው ይችላል ነው በመጀመሪያው ፍርድ ራሱ ማለት ነው። ግን ይሄንኛውን እንኳን ባትቀበለው ነው ያልኩ። እኛው እንኳን ባትቀበለው በመጨረሻው ፍርድ ሰዓት ላይ ሙታን ተነስተው የመጨረሻቸውን እንትን የሚቀበሉት የመጨረሻቸውን ፍርዳቸውን የሚቀበሉት ክርስቶስ ሲመጣ ነው። ስለዚህ በዛ ጊዜ ላይ እግዚአብሔር ምሕረት ሊያደርግላቸው እንደሚችል ልንናገር እንችላለን። ለምን ይቃረናል?
ይቅርታ እኔ ልግባ። ተመስገን ይቅርታና ያ አሁን እኛ እሺ ለዚህ post mortem ላልከው sanctification ለዛ እንደ remedy ጸሎተ ፍትሐትን ያስቀመጥክበት ምክንያት ምንድን ነው ነው?
ቃልዬ
ያንን ያስቀመጥክበት biblical source የለም ነው ኪዳን። ዋናው point ያለው እዛ ጋር ነው። አሁን sanctification ኑ አለ ወይስ የለም ሳይሆን topic ኩ ላይ ቁጭ ብለን ለማውራት ያህል እዛ ጋር sanctification መኖሩ በራሱ post mortem sanctification አለ ተብሎ መነሳቱ በራሱ okay remedy ው ሰውየው ከኃጢአቱ ይቅር እንዲባል መጸለይ ነው የሚል biblical የሆነ ማስረጃ የለም ነው። እሱ ላይ አለ ካልክ እሱ ላይ ያለውን ነገር እስቲ ያሳየን።
Okay አሁን ከተቀበልን ማለት ነው። እሺ post mortem sanctification እንዳለ ከተቀበልን sanctification ውስጥ ሰውየው የነጻ ነው የሚሄደው በዛ sanctification ውስጥ ማለት ነው። እኛ remedy ው እንትን ነው እኛ ለእሱ መጸለያችን ነው ፍትሐት ነው ብለን አይደለም፣ እንዲያግዘው ነው እንጂ ጸሎታችን እግዚአብሔርን በጸሎታችን ይቅርታ እንደሚሰጠው አምነን ማለት ነው። በጸሎታችን ብቻ ግን አይደለም። ቅድም እንዳልኩ ይልቅስ በራሱ ንስሐ እና በምድራዊ ሕይወቱም የሚወሰን ስለሆነ ማለት ነው። ከሱ ላይ ተነስተን መጽሐፍ ቅዱስ ቅድም ስነግርህ ነበር prescriptive በሆነ way ባይሆንም descriptive በሆነ way አንደኛው ያነሳ ነው እንትን በጌታ ቀን ምሕረትን እንዲሰጠው ብሎ አይደለ ለሄኔሲፎሮስ የጸለየለት በጌታ ቀን ምሕረትን እንዲሰጠው የሚለው። ስለዚህ still ምሕረት aspect አለበት የእሱ ላይም ማለት ነው። ያው እንትኑ ላይ አሁን በጣም ረዥም ስለምንገባበት መቃቢያን እንቀበለው አንቀበልም ረዥም ስለምንገባበት መቃቢያን ላይም እኔ biblical ነው ብዬ ስለማስቀምጠው ነው። እሱንም ቢሆን ጸሎትን የኃጢአትን ይቅርታ ስላስቀመጠ ማለት ነው። ለሙታን ትንሣኤን አምኖ ነው ሁሌ እንትንን ባነሱ ቁጥር ማለት ነው። አንድ መናገር የምፈልገው ነገር ጸሎትን ባነሱ ጊዜ ትንሣኤ የሙታን ትንሣኤ አለ። መቃብያን ላይም ይሁዳ መቃቢዎስ ያደረገው ያንኑ ነው። ማለትም ትንሣኤ መኖሩን ስላመነ ነው ጸሎት ያደረገላቸው። እንዲሁም ደግሞ ይሄ የሄኔሲፎሮስንም ስናነሳ በጌታ ቀን ምሕረትን ይስጠው ነው ያለው። የጌታ ቀን መቼ ነው? የመጨረሻ ፍርድ ጊዜ የትንሣኤ ቀን ላይ ማለት ነው ምሕረትን እንዲሰጠው።
ተርቱሊያንም ቅድም ስንጠቅሰው የነበረው De Corona ላይ ለትንሣኤ ነው ያቆየው። ትንሣኤ የምናምን ከሆነ ይልቅስ እንጸልይላቸዋለን። ለምን? በትንሣኤ ጊዜ ምሕረት እንዲሆንላቸው ነው የተቀመጠው። ስለዚህ ይሄ process ኡ ካለ መኖሩን ካመንን ስንጸልይላቸው ጸሎታችን ደግሞ ሊያግዛቸው እንደሚችል፣ በጌታ ቀንም ደግሞ ምሕረት ሊያሰጣቸው እንደሚችል ማመኑ logical conclusion አይሆንም ወይ?
Okay, actually እስቲ እነሱን መልሰን እንትን እናድርጋቸው፣ መልሰን እናያቸው። አሁን ያነሳው ማለት ነው። የመጀመሪያው የሄኔሲፎሩን ስታነሳ ማለት ነው። ሄኔሲፎሩ ላይ ጌታ ምሕረትን ይስጠው የሚለው ሀሳብ really አሁን የምናወራብን subject እንትን ያደርጋሉ። አሁን የምናወራውን subject መሸከም ይችላሉ ነው። እስካሁን ሲነሳ የነበረውም ጥያቄ እሱ ስለሆነ ማለት ነው። አንደኛ ስለ አንድ ሰው ነው የተነገረው። አሁን in mind እኔ ከትቼ እያወራ ያለሁት ከዚህ ከተነሳ አሁን ዲዳስካሊያ ምናምን ምናምን ከሚባሉ ሰነዶች ከተነሳው ነገር አንጻር ነው። ለሙታን እንዲደረግ or ደግሞ በአጠቃላይ ክርስቲያኖች ሲሞቱ በዛ ደረጃ ጸሎት እንዲቀርብላቸው፣ በዛ ደረጃ ceremonial የሆነ ነገር እንዲደረግላቸው የሚያዘን ነገር ሆኖ አላገኘውም። So እኛም ነፍሱን ይማር ስንል ያንን የፍትሀት እንትን እያደረግን አይደለም ያለ ነው፣ ስርዓት እያደረግን አይደለም ያለ ነው አይደለ? እንደዛ ስትሉ እንደዛ እየተባለ አይደለም ያለው። ስለዚህ ግን አሁን just በቤተ ክርስቲያን ደረጃ በዛ መንገድ የሚጸለዩ እንትኖች፣ የሚጸለዩ ጸሎቶች ያንን ጥቅስ እንትን ሊያደርጉ ይችላሉ ወይ፣ refer ሊያደርጉ ይችላሉ? እሱ የመጀመሪያው ጥያቄ ነው የሚሆነው። Refer ሊያደርጉ ይችላሉ ብዬ አላስብም። ለምንድን ነው 10 ጊዜ ጥያቄ ጥያቄ እንትን ላድርገውና refer ሊያደርጉ አይችሉም። ምክንያቱም እያወራን ያለነውን ያንን ceremonial የሆነ በየጊዜው የሚደረግ ሙታንን በየዓመቱ የማሰብ liturgical act የሚሸከም አይነት ጥቅስ አይደለም። ስለ አንድ ሰው የተነገረ ነው። አንዱ እሱ ነው። ሁለተኛ ነገር ደግሞ ስለዛ አንድ ሰው ሲናገርም ፈልገው ፈልገው አገኘኝ እንደዚህ ሆነ፣ ስለዚህ ጌታ በዛ ቀን ምሕረት ይስጠው አለ እንጂ አሁን ስለምናወራው ነገር or ደግሞ post mortem ለሆነ sanctification ለሙታን የሚያስፈልግን ነገር እዛ ቦታ ላይ እያስቀመጠልን አይደለም። Logical የማይሆንበት ምክንያት እሱ ነው። የምንጠቅሳቸው ማስረጃዎች ያንን እንትን እያደረጉ አይደለም፣ ያንን refer እያደረጉ የሚሄዱ አይደለም እና ማለት ነው። የመጀመሪያው እሱ ነው። So አሁንም ለ post mortem sanctification simply biblically እንደው እንደ even descriptive ናቸው ብለህ የምጠቅሳቸው ነገሮች ያንን የጸሎተ ፍትሐትን እሳቤ ያሟላሉ ብዬ አላስብም። ይሄ እንግዲህ የኔ reflection ነው እንዲሁም ማስቀምጥልህ ceremonial ነገርን ጳውሎስ ስላላነሳ ማለት ነው። ቅድም ያነሳሁልህ ደግሞ አለ፣ የሐዋርያቱ already አዘዋል ነው። ስለዚህ በትእዛዝ መልኩ የተነሳው ነገር ደግሞ መስዋዕት እንዲሰዋላቸው፣ መዝሙረ ዳዊት ድገሙላቸው ምናምን የሚሉ በጣም እንትን የሆኑ ዝርዝር የሆኑ ጉዳዮችን ስለሆነ የሚያነሳው፣ ስለዚህ ስለ ጸሎተ ፍትሐት በምን mind ነው የተነገረው ወይ ደግሞ ይሄ የፍትሐት ቴዎሎጂ በምን mind ነው እየተነገረ ያለው በዛ መጽሐፍ ላይ፣ at least በዛ መጽሐፍ ላይ፣ በዛ መጽሐፍ የምለው Coptic source ኦችን ስላላየሁ ነው። Presuppose አድርጌ አንተም እንደምትቀበለው presuppose አድርጌ እየቀጠልኩኝ ስለሆነ ነው። ግን ደግሞ በዛ ደረጃ በዛ mentality የተጻፈን ነገር እዛ ጥቅስ ላይ መስፋቱ እንትን አልሆነልኝም፣ intelligible የሚሆን ነገር አልሆነልኝም። ያንን እየተናገረ liturgical act እየተናገረ ስላልሆነ just ለሙታን ሁሉ ያ ነገር እንዲደረግ፣ okay፣ እንግዲህ ክርስቲያኖች በስፋት የሚሞቱበት ሰዓት ነው አይደለ? So ያ ነገር እንዲደረግላቸው የሚያደርግ አይደለም። ሌላው point ደግሞ አሁንም post mortem sanctification ላይ already አሁን እሱን አንስተን እያወራን ስለሆነ ዝም ብለን presuppose አድርገን እየተጨዋወትንበት ስለሆነ ብቻ ማለት ነው። ቅድም የጠየኩት ጥያቄ ነበርና ጥያቄ stuck up ሆነ መሰለኝ። Anyway ግን እሺ፣ ሰውየው ባይደረግለት፣ ያ ነገር ባይደረግለት፣ እንግዲህ ንስሐ ሳይገባ የሞተው ሰው ያ ነገር ባይደረግለት የሚያገኘው የሚያጣው ነገር እና ያ ነገር ቢደረግለት የሚያገኘው ነገር specifically ካልተቀመጠ ጸሎቱ ለኃጢአት ይቅርታ ተብሎ specify ራሱ መደረግ ነበረበት ወይ ነው። ያግዛቸዋል። በኋላ ላይ እኮ of course ከአባቶች መካከል ያንን ያሉ አሉ እኮ፣ ይጠቅማቸዋልና አርጉላቸው በማለት እንደዚህ ያስቀመጡ ሰዎች አሉ። የኃጢአት ይቅርታ የሚያስገኝ ተብሎ በዛ ደረጃ የተቀመጠ ነገር ለማግኘት የተወሰነ ጊዜ ይፈልጋል። Already develop ለመሆንም ያንን እንትን ስላደረገ ማለት ነው። So እንደዛ ከሆነ simply ያንን liturgical act ለኃጢአት ይቅርታ ብሎ ማስቀመጡ በራሱ was it necessary በመጀመሪያ ደረጃ? ምክንያቱም ሰውየውን እያልከን ያለው አንተም ሊያግዘው ይችላል ነው፣ ሊያግዘው ይችላል ነው point ኡ ራሱ ማለት ነው። ሰውየውን ሊያግዘው ይችላል ከሆነ እንዴት አድርገን ነው ለኃጢአት ይቅርታ ነው የምንለው? ምክንያቱም ባይደረግለት ራሱ ቢደረግለት ከሚያገኘው ነገር ያነሰ ነገር ወር ደግሞ የኃጢአት ይቅርታውን ሳያገኝ ቀርቶ የመጥፋት ነገር አይኖርበትም እያለን ስለሆነ ማለት ነው። ስለዚህ አሁን ከቅድሙ ካነሳኸው issue ጋር የሚለያየው የቱ ጋር መሰለ? በተለይ አንዳችን ለአንዳችን የመጸለያችን ጉዳይ ላይ የሚለየው ነገር ማለት ነው። Willingly እና knowingly እኛ የምናደርገው ነገር እና ሰውየው ከሞተ በኋላ simply እኛ የምናደርግለት ነገር እኩል equivocally በመጽሐፍ ቅዱስ ላይ ከአንድ ደረጃ ተነስተን የምናወራቸው ነገሮች አይሆኑም። አንዱ መጽሐፍ ቅዱስ ላይ የተቀመጠ ነው፣ አንዱ መጽሐፍ ቅዱስ ላይ የለም። So እነዚህን ሁሉ ነገሮች አስበን ነው ለኃጢአት ይቅርታ የሚለው ሀሳብ ወይ መኖር የለበትም። Okay፣ የኃጢአት ይቅርታ የሚለው ሀሳብ መኖር የለበትም። ሙታኑን እንደው እንዲያግዛቸው የሚለው ሊያግዛቸው ይችላል simply ብለን የምናስቀምጠው ነገር ከሆነ በቃ just necessarily አንድ ክርስቲያን ክርስቲያን ለመሆን ያንን የግድ መቀበል አይኖርበትም የሚለውን ነገር ወስጄም just I could walk away። ግን አሁን እየተባለ ያለው ነገር የኃጢአት ይቅርታን ያሰጣል። Okay፣ በቀጥታ የኃጢአት ይቅርታን ያሰጣል ለተባለ ነገር ግን እነዚህ ከግምት ውስጥ ገብተው ነው መነሳት ያለባቸው ብዬ አስባለሁ። I think
ጨርሰህ ነው? Okay።
አዎ።
እሺ፣ ሁለት ነገር ነው ያነሳኸው እና የመጀመሪያው ላይ መጀመሪያ ያነሳኸው ለምሳሌ እኛም ነፍስ ይማር ልንል እንችላለን ብለኸኛል። ግን ለሁሉም የሚል liturgical act development ለምን ሆነ ነው ያልከኝ የነበረው። እና ለምሳሌ ነፍስ ይማር የምትሉ ከሆነ ነፍሱን እንደሚምረው ተስፋ አድርጋችሁ ነው ወይስ አይደለም የሚል ጥያቄ ላነሳ እችላለሁ። ነፍሱን እንደሚምረው ማለት ነው። ምክንያቱም ነፍስ ይማር ብለን ብንጸልይ ለእግዚአብሔር ነፍሱን እንደሚምረው ተስፋ አድርገን ነው። መቼ ደግሞ? በጌታ ትንሣኤ ቀን ነፍሱን እንዲምረው ጳውሎስ የሚያስቀምጠው እሱን ስለሆነ ማለት ነው። በጌታ ቀን እግዚአብሔር ይማረው ብሎ ማለት ነው። ስለዚህ ምሕረቱን ይስጠው። ምሕረት መስጠት still ከእግዚአብሔር ዘንድ ነው። ምሕረት መስጠት still ከእግዚአብሔር ዘንድ ነው። እኛ ግን እንጸልያለን ከእግዚአብሔር ዘንድ። ስለዚህ የእኛን ጸሎትም እግዚአብሔር ሰምቶ ደግሞ ከእርሱ ስራ ጋር ኃጢአቱን ይቅር ሊለው ይችላል ነው የመጀመሪያው point። ምን መሰለህ፣ አሁን እየተረዳሁት እንደሆነ አንተ እያሰብክ ያለው በቃ ይሄ ስራ ስለተፈጸመለት፣ ፍትሐ ስለተፈጸመለት automatically በቃ የኃጢአትን ይቅርታ ያገኛል የሚል idea ይዘህ ነው። እንደዛ አላልንም እኮ እኛ። በቃ እኛ ጸለይንለት፣ እዚህ ጋር ስለ ጸለይንለት እግዚአብሔር በቃ automatically ማረው፣ የኃጢአትን ይቅርታ ሰጠው automatically አላልንም። እሱ የኃጢአትን ይቅርታ ያሰጣል ስንል እኛ በጸለይነው ጸሎት እንዲሁም ደግሞ እሱ በሚፈጽመው sanctification በእግዚአብሔር ምሕረት ላይ እግዚአብሔር የኃጢአቱን ይቅርታ ሊሰጠው ይችላል ነው point ኡ። ይሰጠዋል እንጂ definitely በቃ automatically እኛ ጸለይን እንትን የሆነ cheat code ነው የሚያስመስለው። Cheat code ማለት በቃ ምንም ሲሰራ ኖረ በምድር ላይ ንስሐ ሳይገባ ከዛ ሞተ። ከሞተ በኋላ እኛ ስርዓት ፈጸምንለት። ስለፈጸምንለት ስርዓት ከዛ ተማረ፣ automatically የኃጢአት ስርየት አገኘ አላልንም እኛ። እንደዛ ያለን ሳይሆን ይልቅስ ልክ ምድር ላይ ለምሳሌ አንተ ለጓደኛ፣ እኔ እኮ ያነሳሁልህ መጽሐፍ ቅዱሳዊ አይደለም ብዬ አይደለም። ምድር ላይ ላለ ጓደኛ መጸለይ ያነሳሁልህ መጽሐፍ ቅዱሳዊ አይደለም ብዬ ሳይሆን ያነሳሁት ምድር ላይ አንተ ለጓደኛ መጸለይ ወይም ደግሞ ባትጸልይለት ምን ይቀርበታል የሚለውን ማወቅ ትችላለህ በእርግጠኝነት። ባትጸልይለት ለምሳሌ በአንተ ጸሎት አንድ ሰው ወደ ንስሐ ሊመጣ ይችላል የሚለውን እንተማመናለን። ባልጸልይለት ኖሮ ያ ሰው ወደ እንትን ላይ ላይመጣ ይችል ነበር፣ ወደ ንስሐ ላይመጣ ይችል ነበር። ባንጸልይለት ምን ይጎልበታል እንደማለት ነው። ይሄ ጸሎት ላይ speculate ማድረግ ነው የሚሆነው በእግዚአብሔር ዘንድ ማለት ነው። ማለት እኛ እንጸልያለን እንጂ እግዚአብሔር የማረው ከጸሎት የተነሳም ሊሆን ይችላል። እኛ ባንጸልይ ስለ ራሱ ሊምረውም ይችላል እግዚአብሔር። ይሄ ጸሎት ላይ speculate ማድረግ አይደለም ያለብን ማለት ነው።
ጫሪ sorry፣ አንዴ ኪዳን ድምፅ ላሰማችሁ። እኔ ጋር ምልክት እየመጣ ስለሆነ እንዳይዘረግፋችሁ አልሰሙም።
አቋረጥሽው መሰለኝ። ሲጨርስ ቢሆን ጥሩ ነበር። እሺ።
እኔ ጋር ምልክት እያመጣ ስለሆነ ለዛ ነው ቀጥታ እንትን ያልኩት።
Okay።
Sorry.
እሺ።
ዲያቆን።
እሺ።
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 እና ግን ቢያንስ ማለት ነው ጳውሎስ በጌታ ቀን ምሕረትን እንዲያሰጥ ጸሎት የሚፈቅድ ከሆነ ይሄንን ጸሎት እኛ liturgical act ማድረጋችን ችግሩ ምንድን ነው የሚሆነው? ማለት ጸሎቱ የሚፈቀድ ከሆነ እንዲሁም ደግሞ ጸሎቱም ደግሞ ምሕረት እንዲያሰጠው በጌታ ቀን ብሎ የሚታሰብ ከሆነ፣ ከኛ አንጻር ማለት ነው፣ የሚታሰብ ከሆነ liturgical ማድረጋችን እኛ ችግሩ ምንድን ነው የሚሆነው ነው ማነሳለን። ይሄ ደግሞ
Good.
ሁሉም ክርስቲያኖች ያሰቡት ነው ብዬ ነው የማስበው። ምክንያቱም አንተ አሁን የኃጢአት ይቅርታ የቱ ጋር ነው፣ የኃጢአት ይቅርታ የቱ ጋር ነው የመጣው ብለህ ነበር። ሁለተኛ ክፍለ ዘመን ጋር ካለው ካታኮምቦቹ ላይ ራሱ እኮ ብናይ ጌታ ነፍሱን ያሳርፍላት፣ ነፍሷን ያሳርፍ፣ እንዲሁም ደግሞ ወደ ጌታ ይቀበላት ነፍሷን የሚሉ ጸሎቶችን ነው የምናገኘው። ጌታ ጸሎቶችን ይቀበላት፣ እንዲሁም ደግሞ በትንሣኤ ቀን ደግሞ አብረን እንነሳለን፣ ተርቱሊያን ያለውም ማለት ነው። Liturgy ዎቹ ጋር ስንመጣ ደግሞ በግልጽ ነው የሚያስቀምጠው ይሄንን የኃጢአት ይቅርታውንም ማለት ነው። ስለዚህ የኃጢአት ይቅርታውን ይሄ እንትኑም ማለት ነው መጸለይ መቻሉን liturgical act ማድረጋችን እኔ ለምን እንትን እንደሆነ ችግር እንደሚሆን አይገባኝም እስካሁንም ድረስ ማለት ነው ካየ ነው።
Good, thank you። እና እሺ አንድ ቁጥር ስጽፎ አይቻለሁ።
ቃሌ ይቅርታ አንዴ አንዴ ይቅርታ።
እቺን ልመልሳትና እኔ ስለምወጣ ወደ ውጪ ብዙ ማውራት አይመቸኝም። ህዝብ መሀል ነው የምገባው። ከዛ በኋላ ትቀጥላላችሁ። ኪዳን በዚህ ርዕስ ሳይሆን በሌላ ርዕስ ስለምናወራለን ብዬ አስባለሁ። አሁን ልወጣ ስለሆነ መሀል መሀል ላይ ልገባ እችላለሁ እንጂ ብዙ እንትን አለ። ግን ለምን liturgical መሆኑ እንትና matter ያደርጋል የሚለውን ነገር ትንሽ ነገር ልበልበትና ከዛ እናንተ ቀጥሉ guys። ዳኒም አንድ ቁጥር ሲጽፍ አይቼዋለሁ። ከዛ እወጣለሁ። Anyway ለምሳሌ liturgical የማይሆንበት መሆን የሌለበት የመጀመሪያው ነገር ጳውሎስ ለጸሎተ ፍትሐት የተሰጠውን ያንን mentality አላንጸባረቅም። የመጀመሪያው ምን አይነት mentality አላንጸባረቅም? ሙታን ሲጸለይላቸው ይሄ የኃጢአት ይቅርታ ያገኛሉ። ቅድም ያልከውን አልረሳውም። እሺ እመጣበታለሁ። Simply እኛም እንደፈለገ ሲሆን ከርሞ እንደዛ ሲደረግለት የኃጢአት ይቅርታ ያገኛል ብለን አይደለም የሚለው ማለት that's good point ብዬ አስባለሁ። So እዛ ላይ ይመጣል። ግን ጳውሎስ የመጀመሪያው ነገር liturgically በዛ መንገድ አላሰበውም። ስለዛ ሰው ሲናገር ቅድም እንዳልኩት ነው። አንተም ብለኸዋል። መቃብር ላይ የሚጻፍ ነገር አለ ካታኮምቦች ላይ፣ right? So ልክ እንደዛው ጌታ ነፍሱን በአጸደ ገነት ያኑር ብለን እንትን እንደምናደርገው አይደል። ይሄ liturgy አይደለም እኮ፣ simply it's our good wish አይደለ? በቃ simply good wish ኣችን ነው። ለዛ ሰው የምናደርገው good wish ነው። So simply እንደው የኃጢአት ይቅርታ እንዲያሰጥ የሆነ በቤተ ክርስቲያን ለሙታን የኃጢአት ይቅርታ ቅድም እንዳልከው post mortem የሆነ sanctification ያገኛሉ በሚል mentality ውስጥ ገብቶ liturgically ያስቀመጠው ነገር አይደለም። አንድ ደብዳቤ እየጻፈ ነው። ይሄ simply ያንን ቅድም ያልኩ ባልኩ መንገድ አስቀምጦ ያለፈው ነገር ነው እንጂ በዛ liturgical በሆነ መንገድ አላሰበውም። የመጀመሪያው ነገር እሱ ነው። ሁለተኛው ነገር ደግሞ በጳውሎስ ሀሳብ ውስጥ ስለ ፍትሐት I don't know በዛ ደረጃ እንትን የተደረገ ነገር የለም። ስለ ፍትሐት በፍትሐት mentality በጳውሎስ መልእክት ውስጥ የተጻፈ ነገር የለም። ቅድም ከተነሳውበት ነው የምነሳው። አሁን ሐዋርያቱ አዘዋል የሚለውን ነገር for granted አድርገን መሄድ አለብን ወይ? Okay፣ ሐዋርያቱ አዘዋል ነው የሚለው ቀጥታ ማለት ነው። ስለዚህ የታዘዘውንም ትእዛዝ ያስቀምጥልናል ዲዳስካሊያ እና simply some kind of restatement ነው እንደው ብለን ከሆነ ሰዓት በኋላ የተጻፈ restatement ነው ብለን ካላሰብነው በስተቀር ጳውሎስ እንደዛ አይነቱን ትእዛዝ ያዘዘበትን ቦታም አናገኝም። Explicitly implicitly ሲጀመር እንደው ዝም ብለን አስበንም የሆኑ የሆኑ ምንባቦችን አይተንም liturgically ያንን እንዲያደርጉ የተናገረበት መንገድ የለም። Which means የጸሎተ ፍትሐት liturgical mentality በመጀመሪያው ቤተክርስቲያን ውስጥ አልነበረም የሚለውን ነገር ያስይዘናል። Okay፣ ሌላው ግን ቅድም ያነሳው ነገር ነው። እኛም እኮ ያንን አስበን አይደለም። በቃ gesture of goodwill ያንን ልንል እንችላለን። በቃ ነፍስህን በገነት ያኑራት እንላለን። አዎ በቃ ጌታ ይባርክ፣ በቃ እግዚአብሔር ያትረፍርፍልህ፣ ያብዛልህ ምናምን ስለው ሰውየውን even እየጸለይኩለት አይደለም፣ እየጸለይኩለት ሳይሆን ወይ በቃ በእኔ ንግግር እግዚአብሔር የሆነ ነገር ይሰጠዋል የሚል expectation ውስጥ ሆኜ ሳይሆን ያንን ነገር እያደረግኩ ነው። Okay፣ even liturgical ም አይደለም ያኛውም ቢሆን ማለት ነው። Okay, so አሁን ግን እዚህ መጽሐፍ ላይ የምንመለከተው ነገር አለ። እሱም ምንድን ነው? የኃጢአት ይቅርታ ያሰጣል የሚል ነው። አሁን ያልከውን ነገር የሚያስቀምጥ ሳይሆን የኃጢአት ይቅርታ ያሰጣል የሚል ነው። ያ ነገር ባይደረግለት፣ okay፣ ያ ነገር ባይደረግለት የሚያጣው ነገር ከሌለ ወይ ደግሞ ያ ነገር ስላልተደረገለት ሰውየው ከእግዚአብሔር መንግስት የማይጎድል ከሆነ ያ ኃጢአተኛ ሰው፣ okay፣ እንደፈለገ ሲሆን ምናምን የሚለውን ሀሳብ ሳንይዝ ራሱ ማለት ነው፣ unknowingly ኃጢአት ሰርቶ ያለፈ ሰው ያ ነገር ባይደረግለት የሚያጣው ህይወት ከሌለ ወይ ደግሞ ያ ነገር ቢደረግለት፣ okay፣ ካለበት የጥፋት state ውስጥ or ደግሞ ሊጠፋ ካለበት ነገር ውስጥ የሚወጣ አይነት ሰው ካልሆነ፣ ያንን ተጽዕኖ የማያመጣ ከሆነ liturgically ያንን ማስቀመጥ ፋይዳው ምንድን ነው ብሎ ደግሞ መመለስ ይቻላል። ምንድን ነው ፋይዳው ራሱ? Liturgically ቤተክርስቲያን ለሙታን የኃጢአት ይቅርታ ያሰጣል ብላ ያንን በ liturgy ደረጃ ማድረጓ ፋይዳው ምንድን ነው? ያን ያህል simply gesture of goodwill እንደሆነ ያህል አድርገን የምናደርገው ከሆነ Liturgically ሰዎች በዛ ጉዳይ ሊመሩበት የሚገባው፣ ያንን ጉዳይ abide ሊያደርጉበት የሚገባው ምክንያት ምንድን ነው? ምንም ምክንያት ሊኖረን አይገባም። ስለዚህ simply gesture of goodwill ነው። የኃጢአት ይቅርታ የሚለውን ነገር ግን አውጥተን ማውራት አለብን። ወይ ደግሞ እንደው እግዚአብሔር ከማረው ብለን አስበን የምናደርገው ነው እንጂ እሱም በቃ አስበን ምናልባት ከሆነ አስበን የምናደርገው ነው በሚል ነው እንጂ መቀመጥ ያለበት የኃጢአት ይቅርታ ያሰጣል ተብሎ መቀመጥ የለበትም ብዬ አስባለሁ። ውዶች፣ ዝም ብዬ concern ለማስቀመጥ ያህል ነው። Nice to meet you። አውሩ፣ ሰማችኋለሁ። እንቀጥሉ።
እሺ፣ thank you።
እየወጣሁ ስለሆነ ነው።
Objection ልስጥ እኔ፣ ይቅርታ።
ኪዳን፣ ጥያቄ ልጠይቅ please። ሰው ከሞተ በኋላ በጸሎቱ ዳግም
አንድ እንትን ላድርግ፣ እሱም ስለጨረሰ ብዬ የእሱ ላይም እኔም reflection ልስጥ የመጨረሻ ያለው ላይ ማለት ነው። እዚህ ምን አስባለሁ መሰለ፣ ይሄ mindset ካመጣ ነው በምድር የሚደረገውን ጸሎትም invalidate ያደርጋል ብዬ አስባለሁ። አሁን ቃል ያመጣውን mindset ካደረግነው ማለት ነው። ለምን መሰለ፣ ለምሳሌ ያዕቆብ 5:14 ላይ የተቀመጠውን እኔ ማንም የታመመ ሰው ቢኖር የቤተክርስቲያን ሽማግሌዎችን ወደ እርሱ ይጥራ፣ ቅባትም ቀብተው ይጸልዩለት፣ ከዛም ደግሞ ደዌ ከደዌ ይፈወሳል፣ ኃጢአትም ሰርቶ ከሆነ ይሰረይለታል አለ፣ በጸሎታቸው ማለት ነው፣ በሽማግሌዎቹ ጸሎት። ስለዚህ አሁን ለምሳሌ እንደዚህ ብዬ ብጠይቅስ እኔ ያ ሰው ንስሐ ባይገባ፣ ንስሐ የገባ ሰው ያልሆነ ከሆነ፣ ንስሐ ሳይገባ እንዲሁም ደግሞ ምንም አይነት ነገር ሳያደርግ ዝም ብሎ የሚኖር ሰውን መጥቶ ቢጸልዩለት ምን ይሆንለታል? ምን ያደርግለታል? እዛ ሰው ላይ ምን ይጨምርለታል? ወይም ደግሞ እሺ already ንስሐ የገባ የሚገባ ሰው፣ በራሱ ንስሐ የሚገባ ሰው፣ በመልካም የሚመላለስ ሰው ሆኖ ከሆነ የቤተክርስቲያን ሽማግሌዎች ባይጸልዩለት ምን ይጨምርለታል? እሱ ላይ ምን ይጨምርለታል? ያ ሰው ላይ ማለት ነው። ምንም የሚጨምርለት ነገር የለም እንደማለት ነው ጸሎት። ስለዚህ ጸሎት እኛ speculate የምናደርግበት አይደለም። ጸሎቱ ባይደረግለት፣ ጸሎቱ ቢደረግለት ብለን እኛ speculate የምናደርገው አይደለም። እኛ በቃ እንጸልያለን ነው ሀሳቡ። መልካም ምኞታችንን የምንገልጸው በጸሎት ነው። በጸሎት እንዲሁም ደግሞ በቅዳሴ ላይ የሞቱትን ነፍሳት በሙሉ በማሰብ ነው በቃ ጸሎት የምናደርግላቸው። ከዛ እግዚአብሔር ደግሞ ከዛ የተነሳ ሊምራቸው ይችላል። ይሄ ግን ያለነሱ ንስሐ ህይወት አይደለም ማለት ነው በአጭሩ። ይህንን parallel ነው የሰራሁት እኔ እንጂ እንትን ካልን ያለበለዚያ ምን ይሆናል መሰለ፣ the only problem አሁን ቃል የሚያነሳው እንትኑ ላይ practice ኡ ላይ ለምን ለሁሉም ሰው ተደርጎ liturgical ሆነ የሚል ነው እንጂ የሚሆነው የሆነ doctrinal issue አይሆንም ማለት ነው problem ኡ የሚሆነው ቃል። ስለዚህ doctrinal issue እስካልሆነ ድረስ liturgical development ደግሞ ቤተክርስቲያን ውስጥ ሊደረግ ይችላል። Liturgical development፣ ስለዚህ liturgical development ን እስካልተቃወመ ድረስ practice ኡም ደግሞ የምንቃወምበት ነገር ምንም ሊኖር አይችልም ማለት ነው የሚሆነው መጨረሻው።
I think ወደዛ ለመግባት ሁለተኛ phase ይመስለኛል እሱ ጋር development ኡን ማውራት እና የያዕቆብ ግን አሁን ያነሳኸው simply biblical ነው። አሁን ያነሳኸው simply biblical፣ አሁን non biblical የሆነ source ላይ ቆመን ነው ከዛ በኋላ anachronistically እየፈታን ያለ ነው። የኔ ዋናው point እሱ ነው። ከሌሎቹ ጋር ቀጥሎና እስቲ የሚሰማኝና እኔ የምሰማ ከሆነ መሀል ላይ ይገባል። ከሌሎቹ ጋር እንቀጥል እስቲ።
ወንድሜ ኪዳን አሁን እሺ ፍትሀት
አላስቀመጥኩም። Biblical ነው አይደለም ሳይሆን ያነሳሁት የያዕቆብን እንትኑን ያነሳሁት objection እንትን consistently apply ካደረግነው ያንንም invalidate ያደርገዋል ነው እንጂ biblical ነው አይደለም የሚለውን አይደለም ያነሳሁት።
Right፣ ግን የተነሳው ከ biblical እንትን ላይ አይደል ኪዳን? የተነሳው ከ biblical text ላይ ነው። እኛ እስካሁን ያጣነው ደግሞ ፍትሀት ለተባለው ነገር ግን biblical ራሱ መነሻ ነው ያጣነው። አሁን ተነስተ የነገርከኝ ከ biblical context ላይ ነው። So ያንን መጽሐፉ ስላዘዘኝ አደርገዋለሁ። ይሄን ማን ስላዘዘኝ ላድርገው ነው ዋናው ጉዳይ እሱ ስለሆነ simply በዛ ደረጃ መምጣት አይችልም ማለት ነው እያልኩ ያለሁት እሱ ነው። ምንም logic ብታነሳ መጽሐፍ ቅዱስ explicitly ያዘዘኝን ነገር ታዘዛለሁ መጽሐፍ ቅዱስ ስላዘዘኝ። ይሄኛውን ግን መጽሐፍ ቅዱስ አላዘዘኝምና liturgically ያንን ማድረግ፣ በዛ mentality ያንን ማድረግ፣ ይቅርታ ስለ ጫጫታ ወጥቻለሁ። በዛ mentality ያንን ማድረግ ስላላዘዘኝ logic ኡ እንትን ላይ ነው የሚቆመው፣ non biblical authority ላይ ነው የሚቆመው ነው point ኡ። ከዛ anachronistically ወደ መጽሐፍ ቅዱስ ገብተን ለዛ ላስቀመጥነው logic እና ለዛ ላስቀመጥነው ሙግት፣ ለዛ argument biblical authority እየፈለግን ነው። አሁን ግን ቅድም ያነሳኸው ነገር ከ biblical authority ው ከራሱ ነው የሚነሳው። So already ያለምንም ማመንታት መጽሐፉ ያዘዘኝን እቀበልና አደርገዋለሁ።
ጥያቄያችንም ታዲያ እዛ እኛ እንድንመሰረትበት መጽሐፉ ላይ ሌላ ትእዛዝ አለን ወይ አሁን ለምትሉት ነገር ነው። So ከሌለ መቀበል ግዴታ አይደለም ማለት ያን መቀበል ራሱ ግዴታ አይደለም ማለት ነው። So አሁን I don't know አንተ የምትመልሰው ምላሽ ያንን አልቀበልም እና biblical አይደለምና አልቀበልም ብዬ እናንተ መሀል መቆየት እችላለሁ ወይ ብላቸው እስካሁን ሳወራቸው የነበሩ ወገኖች አይ አትችልም ነው ምላሹ። So እንደዛ ከሆነ simply biblical authority ካለው ነገር ጋር equivocal እያደረግነው ነው ያለን። ስለዚህ ሁለቱን ነገሮች distinctly ማየት አለብን ብዬ አስባለሁ። ከዛ አንጻር ነው ይሄን ያነሳሁልህ እንጂ አንተ ያልከውን ተረድቼዋለሁ በእርግጠኝነት።
እዚህ ላይ ተመልሼ
ይቅርታ አፈንኳችሁ። ከዚህ በኋላ ኪዳን ከተናገረ ከዚህ በኋላ አልናገርም። ሌሎቻችሁ ከዛ ጀምራችሁ ቀጥሉ።
እሺ ያው በቃ እኔም ይህን ያነሳሁት biblically
ተቆርጧል መሰለኝ አይደል?
Yeah፣ ለእኔም አይሰማኝ።
አለ ኪዳን። Okay፣ ቢያንስ እኔ እሰማለሁ፣ ቃሌ ሰምቶኛል። ስለዚህ እስኪመለስ ድረስ point እናንሳ። ቃሌ ሰምቶኛል። እሺ ወጣ፣ ተመልሰ ግባ please brother፣ ተመልሰ ግባ። By the way sola scriptura ማለት መጽሐፍ ቅዱስ ባለስልጣን ነው ማለት ነው እንጂ አባቶችን አናነብም ማለት አይደለም። ዶክተር ስምሪ please sola
እኮ አይ፣ ይሄን የመሰለ debate ማ spoil አታርጊብን እያልኳት ነው። Wow, I was happy፣ በጣም በጣም ደስ ብሎኝ ነበር ሳወራ የነበረው በጌታ ስም።
እናነባለን የአባቶችን ጽሁፍ በሙሉ እናነብ። ያ የሞተ ሰው ዳግም እንዲወለድ ነው የዘላለም ሕይወት እንዲያገኝ ነው ወይስ አይደለም? ጥያቄዋን ብቻ ራሷን መልሳት።
ዳግም እንዲወለድ already እኮ ዳግም ለተወለደ ሰው ነው ጸሎቱ የሚደረገው። ዳግም እንዲወለድ አይደለም።
ስለዚህ ዳግም እንዲወለድ አይደለም ማለት ነው።
Already ለተወለደ ሰው ነው ሲጀምር የሚደረገው።
ዳግም የተወለደ ሰው ከሞተ በኋላ ከጌታ ጋር ነው የሚሆነው ወይስ አይደለም?
ከሞተ በኋላ።
ዳግም የተወለደ ሰው ልክ እንደ ጳውሎስ ልሂድ ከጌታ ጋር ልሁን ሲል ዳግም ስለተወለደና ከጌታ ጋር ስለሚሆን ዳግም መወለዱ ወደ ፍርድ ሳይሆን ከጌታ ጋር ወደ መሆን ስለሚወስደው የእናንተ ጸሎት ከጌታ ጋር ለሆነ ሰው ምን ይጠቅመዋል?
Okay፣ ይሄ ቅድምም ካነሳሁት point ሊመልሰው ይችላል። ምክንያቱም እግዚአብሔር የእኛን ጸሎት የሚሰማ በጊዜ ውስጥ ያለ ለመስማት በጊዜ ውስጥ ያለ የሚጠብቅ አምላክ አይደለም። ስለዚህ ልክ እንደሞተ still ከኃጢአቱ ሙሉ በሙሉ እንዳልነጻ ምናምን ከሆነ ነጽቶ በሚሄድበት process ላይ እግዚአብሔር ጸሎታችንን ቀድሞ ሰምቶ በዛ ጸሎት በኩል ሊምረው ይችላል።
ይኸውልህ ጳውሎስ አንዴ It's okay፣ ችግር የለውም።
Instant ን አላስቀመጥንም፣ ሰዓትን አላስቀመጥንም በዚህ point ላይ።
እኔ ጠያቂ ስለሆንኩኝ የሀሳብ ሰንሰለቶቹን እንከተላቸው። ጳውሎስ ወደ ሞተ ሰው ስለመጸለይ ቆይ እሱ ይቀመጥና sorry hold ላድርገውና ጳውሎስ ልሂድ ከጌታ ጋር ልሁን ሲል ምን እያለ ነው? እኔ ከሞትኩኝ ሄጄ ከጌታ ጋር ነው መሆነው እያለ ነው አይደለም?
አዎ።
ምን ማለት ነው? ጳውሎስ የሚቀረው የከበረውን ገላ መቀበል ነው እንጂ እንደገና ወጥቶ ወደ ሲኦል ይሄዳል ብለን አናስብም አይደለም?
ታዲያ ፍታቱ እኮ ወደ ሲኦል መሄድ አለበት የሚል premise ም አልያዘም።
No፣ ጠያቂ እኔ ስለሆንኩኝ ምናልባት አጠያየቄ ላይ ችግር ካለ comment ታደርጋለህ። ግን ጳውሎስ already ልሂድ ከጌታ ጋር ልሁን ስላለ አንተ ደግሞ ከጌታ ጋር ለሆነ ሰው የምትጸልይበት እንደው ሰዋዊ ወይም justify ልታደርግ የምትችልበት ምክንያት ምንድን ነው? ከጌታ ጋር ለሆነ ሰው።
አንደኛ እንዳልኩ እኮ የእኛን ጸሎት ሰምቶ እግዚአብሔር በጊዜ ውስጥ የሚጠብቅ አምላክ አይደለም ነው።
It's okay, understand that, understand that ያንተን ጸሎት ሰውየው ግን already ሞቶ ታትሞ ስትድን መዳንህ ማረጋገጫ ምንድን ነው?
Immediately እኮ ስለዚህ
መንፈስ ቅዱስ ነው አይደለም? መያዣ።
Okay።
ያንተ ስትድን ትታተማለህ አይደለም? በመንፈስ ቅዱስ።
አሁን እንታተማለን።
ይሄ የታተምክበት መንፈስ ቅዱስ ደግሞ መዳንህን የምታሳይበት bank book ህ ነው ማለት ነው። ብር እንዳለህ it's our inheritance፣ ወራሽ መሆናችንን የሚያሳይ ነው አይደለም?
ቆይ፣ እሺ፣ አዎ እንትን ስለሚል ቆይ እዚህ ላይ የተለያየ ነገር ስለሚኖረን ግን የውርሳችን መያዣ ነው መንፈስ ቅዱስ ይላል አሁን መጽሐፍ ቅዱስ።
ስለዚህ አንተ የውርሱ መያዣ ያለውን በመንፈስ ቅዱስ የታተመውንና የዳነውን ሰው ስትጸልይለት ምን እንዲጨመርለት ነው የሚለውን አሳየን።
ምንም እንኳን justification እንኳን በእናንተ perspective እንኳን ብንሄድ ማለት ነው፣ justification ኑ already ከክርስቶስ ጋር የገባ ሰው ቢሆንም sanctification ማድረግ አለበት አይደል? የዳነ ሰው እንኳን ቢሆን ይህም እኮ
የዳነ ቆይ፣ justification እና sanctification ልዩነታቸው ምንድን ነው?
sanctification መፈጸም አለበት።
Justification በእግዚአብሔር ፊት ትክክል መሆን ሲሆን ምንም አይጨምርም አይቀንስም፣ ያው ሰውየው experience ያደርጓል። Sanctification ግን ጌታን እየመሰለ መሄድ ማለት ሲሆን በእግዚአብሔር ዓይን ግን ያ ሰው sanctified ነው። ስለዚህ justified የሆነ ሰው እንደገና ጌታ ጋር ከሄደ በኋላ further sanctified መሆን አለበት ብላችሁ ታምናላችሁ?
ከጌታ ጋር ከሄደ ሳይሆን ሞቶ ጌታ ጋር እስኪሄድ በዛ ባለው point ላይ sanctify መደረግ አለበት።
ሰው ከሞተ በኋላ የት ነው?
Extra ከሞተ በኋላ or immediately ሰው ሳይሞት በፊት ንጹህ ነው፣ ፍጹም ንጹህ ነው አይደለም አይደል? በሱ እንስማማለን።
ሰው ሳይሞት በፊት ከዳነ ንጹህ ነው።
አንድ ሰው በሞተበት ቅጽበት እንበለው፣ በሞተበት ቅጽበት
ሰው ከሞተ በኋላ ፍጹም ነው ለዘለዓለም ይላል። የሚቀጥለውን ኃጢአት እስኪሰራ ሳይሆን ፍጹማን አድርጓቸዋል አለ ዕብራውያን 10:14።
ፍጹማን በእናንተ እኔ ልንገርህ አይደል፣ አሁን justification ኑ ራሱ ሌላ እንትን ነው፣ topic ነው። ነገር ግን በእናንተ justification process ራሱ ብመልስልህ ፍጹም justification እኮ ልነግርህ እኮ ነው።
ምን አሁን እኮ ጥያቄ justify ቆይ እናንተ የምትጸልዩት justify ልታደርጉት ነው፣ sanctify ልታደርጉት ነው፣ salvation ልትሰጡት ነው?
ለ sanctification ነው ብያለሁ ቅድምም፣ ለ justification አይደለም sanctification ነው ብያለሁ።
Sanctification ለምን አስፈለገ? ለምን አስፈለገ? ለሞተ ሰው ምን አስባችሁ ነው?
ምክንያቱም አንድ ሰው በምድር ሳለ እስኪሞት ድረስ ፍጹም ንጹህ ላይሆን ይችላል። በሞተ ጊዜ
መጽሐፍ ቅዱስ ግን ፍጹም ንጹህ ነው ይላል። በእግዚአብሔር ዓይን ሰው ፍጹም ንጹህ ነው ይላል መጽሐፍ ቅዱስ ራሱ። እኔ አይደለሁም፣ የእኛም church ም አይደለም እንደዛ የሚለው፣ ለዘላለም ፍጹም አድርጓቸዋል ይላል።
Already ስለዚህ Already sanctification ኑ ምድር ላይ ጨርሷል ማለት ነው። ፍጹም ንጹህ ነው ማለት።
አንድ ሰው sanctified ሲሆን፣ ሲቀደስ perfect ሆኗል። ግን ይሄ ቅድስና ወይም ደግሞ መቀደስ በሰው ፊት ዕለት ዕለት እያበራ experience ኡ እየታየ ብርሃኑ እየደመቀ ይሄዳል እንጂ እግዚአብሔር ሲያየው የእግዚአብሔር ጽድቅ ይለዋል። የተቀደሰው ሰው ፍጹም የሆነው ሰው ነው የሚለው ለዘላለም ያው ማለት ነው። ጥቅስ አሳይሃለሁ ከፈለክ።
እኮ እሱ አሁንም በእናንተ ራሱ ልመልስልህ ካልኩ ፍጹም የሚያደርገው በ justification ነው እንጂ የሚቀር Sanctification የለም።
ችግር የለውም። እኔ በመጽሐፍ ቅዱስ መልስልኝ።
በ process የሚቀር sanctification process የለም።
ለዘላለም ፍጹማን አድርጓቸዋል የሚለው Pentecostals, I mean Protestants በሙሉ ይስማሙበታል። በሙሉ ግን አንዴ ቆይ፣
እኮ እሱ justification አይደለም። ከሚቀር sanctification የለም። ስለዚህ በቃ ፍጹም ነን፣ ፍጹም ተቀድሰናል፣ አንቀደስም ማለት ነው።
Justification አይደለም።
ቀጣይ
ይኸውልህ፣ እሺ definition ኑ ላስቀምጥልህ። Sanctification ኣችን አንድ ጊዜ ከተቀደስን በኋላ፣ ከጸደቅን አይደለም ያልኩህ፣ ከተቀደስን በኋላ ይህ መቀደሳችን በመንፈስ ቅዱስ ስራ ደግሞ ዕለት ዕለት እያበራ continuously ይቀጥላል። ስለዚህ በእግዚአብሔር ዓይን የተቀደሰው ዳንኤል በሰው ዓይን ደግሞ ዕለት ዕለት እያበራ ይመጣል ማለት ነው። ይህንን የምናሳይባቸው ጥቅሶች አሉ። ስለዚህ እግዚአብሔር ጋር አንድ
Okay፣ ቆይ ቆይ፣ እዚህ ጋር ጥያቄ ስላለኝ ነው አንዴ።
እሺ።
ስለዚህ በእግዚአብሔር ፊት ቅድስና አይጨምርም፣ በሰው ፊት ነው እንጂ የሚጨምረው።
እግዚአብሔርማ ለዘላለም ፍጹማን አድርጓቸዋል ይላል እኮ። ስለዚህ ከሞተ በኋላ further ቅድስና እንዴት ነው የሚጨምርለት?
ይቅርታ ይቅርታ guys፣ እንትን አደረገብኝ ትንሽ።
ነው ከርዕስ እየወጣችሁ ነው።
አንደኛ drift አደረገብኝ።
ከርዕስ እየወጣችሁ ነው።
አንደኛ drift አደረገብኝ። ሁለተኛ simply አይጨምርም ብለን የምናምነው already justification ን ነው፣ እንትን አያደርግም ብለን የምናምነው። So እዛ ጋር ብዙ ማውራትም አለብን ብዬ አላስብም። ከዚህ አሁን ከምናወራው ርዕስ ጋር ብዙ እንትን አያደርግም guys። So በጣም drift ስታደርጉ መጠ
እሺ፣ አንዴ እንትን ላሳያችሁ። ቅድም ይቅርታ፣ ዲድስቅልያ የተቀመጠው በውጭው የለም ስለተባለ እሱን ላሳየ ብዬ ነበረ። ወደ ቀጣዩ ወደ ጥያቄው እንሄዳለን።
Yeah፣ እኔ እስከማውቀው ነው ያልኩት እንጂ ሙሉ በሙሉ አልደመደምኩም።
ቁጥሩን ንገረን፣ ችግር የለም። ቁጥሩን ንገረን እና እኔም እጃለሁ።
አዎ፣ በመጀመሪያ የኢትዮጵያ ዲድስቅልያ የሚባለው መጽሐፍ ከውጭው ዲድስቃሊያ አፖስቶሎረም ከሚባለው ጋር ተመሳሳይ መጽሐፍ አይደለም። ይልቅስ ኢትዮጵያ ውስጥ ዲድስቅልያ የሚባለው መጽሐፍ የተቀዳው ከ Apostolic Constitution ነው የተቀዳው እና Apostolic Constitution ላይ ደግሞ በሶስተኛው ቀን እንዲሁም ደግሞ ከሞቱም በኋላ እንትን በእንትን መዝሙረ ዳዊትን እያደረጉ ጸሎት እንዲያደርጉላቸው እና ደግሞ እንትን ለሞቱ ሰዎች በሙሉ ጸሎት እንዲደረግ ያዛል።
Chapter ስንት ላይ ነው ያለው? Chapter ስንት ላይ ነው ያለው?
Okay እሺ፣ አንዴ ልንገርሽ chapter ኡ Apostolic Constitution book 8 chapter 42 ላይ።
Apostolic ዲዳኬ ላይ ነው የምትለኝ ወይንስ እኔ አሁን አንተ የምትለኝ ዲዳኬ 16 chapter ነው
Apostolic Constitution።
አይ፣ ዲዳኬም አይደለም፣ ዲዳስካሊያም፣ ዲዳስካሊያ አይደለም አይደለ?
Apostolic Constitution ነው።
ዲዳስካሊያ አይደለም በእርግጠኝነት።
እሺ።
ዲዲስካሊያ አይደለም። ኢትዮጵያ ላይ ዲድስቅልያ የሚባለው ከ Apostolic Constitution ነው።
Okay፣ አወቅኩት። እሺ፣ ችግር የለም።
ያ ቅድም ያልኩት ነው።
ታዲያ ዲዳኬ ላይ አይደለም
ዲዳስካሊያ ላይ የለም።
በቃ ተስማምተናል። እሺ፣ ስለዚህ ዲዳኬ ላይ እንትን ላይ የለውም።
Apostolic Constitution ላይ ነው።
ሌላ ቦታ
Apostolic Constitution ላይ እንደዚህ ይላለው። እሱ ላንብበው ስለሚገናኝ ቀጥታ ማለት ነው። Let the third day of the departed be celebrated with psalms, lessons and prayers on account of him who arose within the space of 3 days, and let the ninth day be celebrated in remembrance of the living and of the departed, and the 14th day according to the ancient pattern, for so did the people lament Moses and anniversary day in memory of him. And let alms be given to the poor out of his goods for a memorial of him. ስለዚህ even ኢትዮጵያ ውስጥ የሚደረገውን ስርዓት ነው ቀጥታ ያስቀመጠው ማለት ነው። ማለትም ሶስተኛው ቀን፣ 9ኛው ቀን፣ 40ኛው ቀን ላይ ምን ምን ይደረግለት? መዝሙረ ዳዊት እየተደረገ፣ lesson prayer እየተደረገለት፣ giving of alms እንትን ማለት ነው ምጽዋት እየተደረገለት ብሎ ይናገራል። ስለዚህ ቀጥታ
መቼ ነው ይሄ? ዓመተ ምሕረቱን ንገረን። ዓመተ ምሕረቱን ንገረን። መቼ ነው ይሄ? የመቼ ዓመተ ምህረት ነው?
Apostolic Constitution date የሚደረገው ያው third ወይ third century, fourth century date የሚያደርጉት አሉ።
Yeah፣ ስለዚህ ከ400 እና ከ300 ዓመት በኋላ የመጣ፣ ዘግይቶ የመጣ ነው እንጂ ዲዳኬ ላይ የሐዋርያቶች አስተምህሮ በሚባለው ውስጥ አናገኘውም ማለት ነው። ለዚህ ነው ማንቀበለው እንጂ በዛ ዘመን እኮ አባቶችም ይህንን የሚቀበሉ አሉ። እኛ እኮ ይህን አልካድንም።
እኮ ይሄ ያላችሁት እኮ አሁን እኔ ያመጣሁት claim ይሄ ምንድን ነው? ኢትዮጵያ ውስጥ ላይ ብቻ ያለ ነው ስለተባለ አይ ኢትዮጵያ
ኢትዮጵያ ውስጥ እኮ የተባለው ዲዳኬ እኮ ነው እንጂ Apostolic Constitution አይደለም። Apostolic Constitution I think fourth century።
ዳኒ።
መጽሐፍ Active የሆኑ ታሪኮችን እናገኛለን።
ዳኒ።
በተለይ ለሙታን ለሚደረግ ጸሎት ማለት ነው። አንደኛ ያነሳሁት ይሄ ኒሲፎሮስን፣ ሁለተኛ ደግሞ even ባትቀበሉት እንኳን ማለት ነው መጽሐፈ መቃብያን፣ ሁለተኛ መቃብያንም ማለት ነው መጽሐፍ ቅዱስ ብላችሁ ባትቀበሉት እንኳን ነገር ግን ተቀባይነት እንዳለው ታውቃላችሁ በ early church አባቶች ዘንድ ማለት ነው። ሁለተኛ መቃብያን መጽሐፍ ቢያንስ በሁሉም ባይሆን እንኳን ታውቃላችሁ።
ማን ስንት አባት ነው የተቀበለው? ስንት አባት ነው የተቀበለው? ስንት አባት? ለምሳሌ አትናቴዎስ አልተቀበለውም አለ እንዴ? መጥቀስ እንችላለን። ኦገስቲን ነው በቃ፣ ኦገስቲን እና ካርቴጅ ላይ ነው ብዙም እኔ ከሶስት ወይ ከአራት አባት በላይ የተቀበለው የለም brother፣ ከአስራ ምናምን አባት ማለት ነው መቃቢያንን።
እንዴ አሁን እኮ እኔ point ኤም እነዛ አባቶች ከተቀበሉት ቢያንስ እነሱ አባቶች በዛ ጸሎት ያምናሉ ነው አሁን እንጂ ቆይ አንዴ ሌላ እንትን ውስጥ ገባህ።
በቃ ኦገስቲን ግሪክ አይችልም። ማን ነው ግሪክም አይችልም። እሺ ቀጥል።
አሁን Canon of Scripture ን ሁለተኛ መቃብያንን ምናምን።